በባለፈው ጠቅላይ ሚኒስትሩ ሲናገሩ ከፓርላማ ላይ እንዳለ ንቅንቅ ብለው ወጡ ሰዎች ማለት ነው። እና እያየው ነበር፣ ዓለም ሁሉ እያየው ስለነበር ማለት ነው። እነሱ ከዛ ጋር እሳቸው ሲናገሩ እንዳይሰሙ ስለወጡ እውነቱን የሚደብቀው ነገር አይደለም ያለው ማለት ነው። እዛው እሳቸው በቆሙበት መድረክ ላይ ቆሞ፣ United Nation መድረክ ላይ ቆሞ የኢራኑ ፕሬዚዳንት ማነው አህመድ ማነው የሚባለው የነበረው፣ ቀድሞ የነበረው፣ ያኛው ከመሞቱ በፊት የነበረው ማለት ነው።
አህመዲነጃድ።
ነጃት ነው ማለት ነበር። አዎ፣ እዛው መድረክ ላይ ቆሞ አይሁድ የሚባል ሕዝብ እናጠፋለን እያለ፣ ይቅርታ አድርጉልኝ ለዚህ ቋንቋ፣ ቅርሻቱን ሲያቀረሽ ማንም ለምን እንደዚህ ትላለህ ብሎ ያለው አልነበረም። ምንድነው ያለው? አይሁድ የሚባል ሕዝብን እናጠፋለን ብሎ ሲል ማለት ነው። በየቴሌቪዥን መስኮታቸው ላይ ሁሉ ጭምር ወጥተው እንደዚሁ ሲናገሩ፣ እኔ የምለው እኔ የአሁኑ ዘመን አንዳንድ ክርስቲያኖች በነ አስቴርና በነ መርዶኪዮስ ዘመን ቢኖሩ ራሱ መርዶኪዮስን ስቀለው ብሎ የሚል በጣም ብዙ ጴንጤ ሊኖር ይችላል እዚህ ውስጥ። በነ ነህሚያ ዘመን ቢኖር ከነ ሰንበላጥና ከነ ጦቢያ ጋር እንደሚቆም፣ ከአረባውያን ጋር እንደሚቆም ምንም ጥርጥር የለኝም። ምንም ጥርጥር ይኸው እያሳየ ነው። አሁንም ከጦቢያና ከሰንበላጥ ጋር ነው የቆሙት። Look፣ የእስራኤል ህዝብ እንደ ህዝብ ማለት ነው ስለ ወንጌል ምንድን ናቸው ነው ያለው መጽሐፍ ቅዱስ በግልጽ ስለ ወንጌል ጠላቶች ናቸው ብሎናል። ምንም ጥርጥር የለው። የሺዋን ካለመቀበል የተነሳ የሺዋን የተቀበሉትን አሳደዋል፣ ገለዋል። አሁንም እንደ ከዚህ አይመለሱም። ያንን ግን የሚያደርጉት ስላላወቁ ነው ነው የሚለው። Okay፣ ቤተ ክርስቲያን ግን እንዴት ነው በእስራኤል ላይ በጠላትነት የምትነሳው? እኔ የማይገባኝ ነገር ይሄ ነው። በቃ በእውነት በቤተ ክርስቲያን ውስጥ አንተ ነው ያለው። አንተ ገባህ ማለት እነሱ እኮ ስላልገባቸው ነው ያደረጉት እና የሚያደርጉት። ጌታን ቢሰቅሉት ስላልገባቸው ነው። የሚያደርጉትን አያውቁምና means አልገባቸውም ነው። ባለቤቱ ነው ራሱ እንደዚህ ያለው እና ይቅር በላቸው የተባለለት ህዝብ ነው። ግን አውቀውት አይደለም። አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር ነው ያሉት። ኢየሱስም ከነሱ ነው የተወለደው። ጳውሎስም ከነሱ ነው የተወለደው። መንፈሳዊነት መቼም ከጌታ ከኢየሱስና ከጳውሎስ፣ ጌታ እንኳን ጌታ ነው ራሱ። ምን ለሱ መንፈሳዊነት ተብሎ አይባለትም። ራሱ ጌታ ነው። መንፈሳዊነት አሁን አገልጋይነት ከጳውሎስ የበለጠ ማን አለ? አላወቁትም አለ። በቃ ስላላወቁ ነው። ለምን? የእግዚአብሔርን ቃል ስላላወቁ ነው። ዘመንን አልመረመሩም። Miss ያደረጉት እስራኤል ልታጣው የማይገባትን ነገር ያጣቸው ስላላወቁ ነው። ስለዚህ የሚያደርጉትን ነገር ሁሉ ስላላወቁ ነው የተባለው። ግን ስላላወቁ ፍርድ የለባቸውም? አለባቸው። ፍርዱም ያው ታይቷል። በጌታ ኢየሱስ ክርስቶስን ባለመቀበል በ70 ዓመተ ምህረት በ70 AD ላይ የሆነባቸው ነገር እጅግ ሰቅጣጭ ነው። ከዛም በኋላም ደግሞ የሆነው ነገር ማለት ነው። Okay፣ ይሄ ግን አሁን ቅሬታ ህዝብ ነው። ቅሬታ ህዝብ ነው። እኔ በቅሬታ ህዝብ ላይ የምትቆጡ፣ ጥርሳችሁን የምትነክሱ ክርስቲያኖች እውነቴን ብዬ የምላችሁ የክርስቶስ መንፈስ አይደለም ውስጣችሁ ያለው። ታዲያ የማን ነው? የአጋንንት መንፈስ ተጠናውቷችኋል። ጌታ ኢየሱስ ነፃ እንዲያወጣችሁ ስለ እስራኤል ያላችሁን እውቀትን አስተካክሉ። እንደ ወንድም እነግራችኋለሁ። ብትጠሉኝ ጀርባችሁን መስጠት ትችላላችሁ። ምንም የምትጨምሩልኝ፣ ምንም የምትቀንሱልኝ ነገር የለም። Look፣ እንደ ወንድም ግን እነግራችኋለሁ፣ እንደ ወንድም እነግራችኋለሁ። እስራኤልንና ህዝቧን በተመለከተ ያላችሁን፣ በተለይ ጥላቻ ውስጣችሁ የጸነሰባችሁ ሰዎች ያላችሁን አመለካከት በእግዚአብሔር ቃል ካላስተካከላችሁ ብድራቱ በራሳችሁ ላይ የሚሆነው ማለት ነው። እስራኤል የሚባልን ህዝብ አምርረህ ውስጥህ እየጠላው ጌታ ኢየሱስ ሆይ በእኔ ህይወት ተአምራት እንድታደርግ እፈልጋለሁ፣ ድንቆች እንድታደርግ እፈልጋለሁ ብለህ ብትል እያላገጥክበት እንደሆነ ግን እነግርሃለሁ፣ እነግርሃለሁ። Okay። ስለዚህ በቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች እውቀቱ ምንድነው ነው ብዬ የምላችሁ፣ እውቀታቸው ያላችሁ እውቀት በጣም ውስን ስለሆነ እስራኤልን በተመለከተ እግዚአብሔር ያለው የልቡ ሀሳብ አላወቃችሁትም። ይሄ ከምን የተነሳ ነው? መጽሐፍ ቅዱስን ካለማንበብ የተነሳ ነው። Even sorry፣ ይችን ተናግሬ ልስጥ፣ ሌሎቻችሁም ማውራት ስላለባቸው እኔ ብዙ ጊዜ ማውራት የለብኝም። ይኸውላችሁ ብሉይ ኪዳን ላይ ቆመው የእስራኤል ሕዝብ አሕዛብ ለተባለው ሕዝብ የነበራቸው አመለካከት በጣም የተበላሸ ነው። እደግመዋለሁ፣ እሰልሰዋለሁ። ብሉይ ኪዳን ላይ ሆነው ብሉይ ኪዳን ላይ ሆነው የእስራኤል ሕዝብ አሕዛብ ለተባለው ማህበረሰብ የተበላሸ መጥፎ ጥላቻን ጭምር ያነገተ አመለካከት ነበር የነበራቸው። Okay፣ እግዚአብሔር ይሄንን ሕዝብ ዞር ብሎ እንደማያየው፣ አሕዛብ ማለት ድንጋይ፣ አሕዛብ ማለት ውሻ፣ አሕዛብ ማለት ቆሻሻ፣ አሕዛብ ማለት ከሰው ወገን የማይቆጠሩ አድርገው የሚያስቡ አስተሳሰብ ነበራቸው። ከአስተማሪዎቻቸው አንዳንድ አላዋቂ ከሆኑ አስተማሪዎቻቸው እውቀት የቀዱት ይህን አይነት አስተምሮት እግዚአብሔርን በጣም አስቆጥቶት ነበር። ስለ አሕዛብ የነበራቸው አመለካከት ከእስራኤል ቤት ውጭ ያለው ማህበረሰብ የእስራኤል አምላክ እግዚአብሔር ያህዌ እንደፈጠራቸውም ራሱ እንኳን እስከ ምንድን ነው እስከማያስተውሉ ድረስ ማለት ነው። አንድ በኢትዮጵያ ውስጥ አንድ ማህበረሰብ አለ። ማህበረሰቡን ሁለትን ምን አንድ አይደለም፣ በጣም ብዙ ነው ያለው፣ ግን ሁለት ማህበረሰብ አለ። አንዱ በደቡብ ኢትዮጵያ ነው፣ አንዱ በሰሜን ኢትዮጵያ ላይ ነው የሚኖረው። በሰሜን ኢትዮጵያ ላይ ያለውን ህዝብ አንደኛው ማህበረሰብ በጣም ከመጥላቱ የተነሳ ምን ይለዋል? ያን ማህበረሰብ ከእንጨት ነው የተገኙት ብለው ይሏቸዋል። ስም አልጠራም። ስም የሚጠራ ሰው ካለ ከታች ከኔም ከዚህም page ላይ ነው block አድርጌ የማስወጣው። ይሄን ማህበረሰብ ስም የሚጽፍ ካለ እዚህ comment ላይ ማለት ነው፣ ከኔም page ከዚህም page ላይ ነው block የማደርገው፣ እንዳትጽፉ። Okay። ይሄ ትርክት ሲበላሽ አንደኛው ማህበረሰብ ያኛው ማህበረሰብ የዚህኛው ማህበረሰብ ትውልድ እኮ የወጣው ከእንጨት ነው፣ ከእንጨት ነው የተገኙት ብሎ የሚል ንግግር ይነገራል። ሌላኛው ደግሞ ደቡቡ ላይ ያለ ማለት ነው። እነሱም ከሰው ወገን እንደተገኙ ስለማያስቡ አብረዋቸው እንኳን መብላት አይፈልጉም። እና ልክ አይሁዳውያንም ወገኖች ብሉይ ኪዳን ላይ ለአሕዛብ የነበራቸው አመለካከት በጣም የተበላሸ፣ ወንድሞቼ እናቶቼ፣ ከመበላሸቱ አልፎ እግዚአብሔርን ያስቆጣ፣ እግዚአብሔር በእስራኤል ላይ እንዲቆጣ፣ በአባቶቻችን ላይ እንዲቆጣ ሁሉ አድርጓል። ይሄንን በጣም መጥፎ ነውረኛ የሆነ ነገር በማድረጋቸውና በመናገራቸው በማሰባቸው ማለት ነው። ለዚህ ነው እግዚአብሔር ከጠሉት ማህበረሰብ መካከል ዘራቸው ውስጥ አምጥቶ የቀላቀለው ማለት ነው። እነ ሩትን፣ ሞዓባዊቷን ሩት አሕዛብ ናት። ከዛ ሁሉ ጭምር ሳይቀር እግዚአብሔር በመሲሁ የዘር ግንድ ውስጥ አምጥቶ ከተታት። እግዚአብሔር የእስራኤል አምላክ ብቻ ሳይሆን የአሕዛብም አምላክ ነኝ እያለ ሲናገራቸው ነበረ ማለት ነው። Look፣ ይህንን ያደረጉት ከምን የተነሳ ነው? የእግዚአብሔርን ቃል እውቀት ከማጣት የተነሳ ነው። ወንድሞችና እህቶቼ ድፍረት አይደለም፣ በደንብ ነው የምናገረው። ለሚጠይቀኝ ሁሉ መልስ አለኝ። አይሁድን በእውቀት አታሙትም፣ አናማውም። በጣም የተባረከ አይምሮ ነው ያላቸው።
It's only one.
የተባረከ አይምሮ ነው ያላቸው። Okay፣ የእግዚአብሔርን ቃል ግን በተመለከተ ያላቸው ነገር በጣም ወንድሞችና እህቶች ከብዙ ዘመን ጀምሮ በነቢያት እግዚአብሔር ሲናገራቸው የነበረ ነው። የእግዚአብሔርን ቃል ግን በተመለከተ በእውነት ለመናገር ይሄን ያህል ዜሮ ናቸው ብዬ ባልልም ግን የእግዚአብሔርን ቃል እውቀት የሌላቸው እንዲኖራቸው የማይፈልጉ ማህበረሰብ እንደነበሩ ሆሴ የተናገረውን ብቻ ማየት፣ ነቢዩ የተናገረውን ብቻ ማየት በቂ ነው። ሁሉ ቀን የምንጠቅሳት ጥቅስ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ካለ በኋላ አንተም እውቀትን ጠልተሃልና ይላል። በጣም ነው፣ በጣም በጣም ነው ልብ የሚሰብረው። አይሁድ እውቀትን ይጠላል? በፍጹም።
ዶክተር ፕሮፌሰር በዓለም ስንቱ ነው? እነሱ አይደሉ የተማረ ትውልድ እነሱ ናቸው ያሉት። በእውነት አይምሯቸው የተባረከ ነው። እግዚአብሔርም ይባርካቸው፣ ዘራቸው፣ ትውልዳቸው ይባረክ። እንዴት ግን እዚህ ጋር እንዴት በራሳቸው ልጆች ነቢያት አፍ እንዴት አንተም እውቀትን ጠልተሃልና እንዴት ተብሎ ይባላል? እዛ ጋ ነው በቃ master key ው ትልቁ ነገር። አንተም እውቀትን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ፣ ልጆችህንም እጥላለሁ አለው። የእግዚአብሔርን ቃል እውቀት ከማጣት የተነሳ ነው ያጠፉትም የጠፉትም። የእግዚአብሔርን ቃል እውቀት ከማጣት የተነሳ ስላላወቁት ለአሕዛብ የነበራቸው ነገር በጣም አደገኛ አደገኛ በጣም far አሁንም እንኳን ጭምር አሁን አንድ ይሁዲ ብናስገባ አበሻቅጦ ይሰድባል። ክርስቲያኖች ያመኑቱ ካልሆኑ በስተቀር ማለት ነው። አበሻቅጦ ለምንድን ነው እንደዛ ብሎ የሚለው? ስላላወቀ፣ የአምላክን የእግዚአብሔርን ቃል ስላላወቀ፣ ስላልተረዳ። ቢያነበው ኖሮ ታናክን ቢያነብ ራሱ እግዚአብሔር ለአሕዛብ ራሱ ያለውን ልብ ምን እያለ እየተናገረ እንደነበረ በነቢያቱ አፍ፣ even እግዚአብሔር እስከ ምድር ዳርቻዎች ከፀሐይ መውጫው እስከ መጥለቂያው ድረስ ስሙ እንደሚመሰገን፣ በስፍራዎች ሁሉ ዕጣንን ያጥኑልኛል እያለ በነቢያት አፍ ይናገር ነበር። ልክ ብሉይ ኪዳን ላይ ዕጣን እንደሚደረግ ለአሕዛብም ልክ እንደዚሁ ዕጣን ብሎ የሚለው ምስጋና ማለት ነው። By the way ዳዊት ሲናገር ዕጣን ብሎ የሚለው ምስጋናዬን ተቀበል፣ ጸሎቴን ተቀበል ነው። እና እግዚአብሔር ከፀሐይ መውጫው እስከ መጥለቂያው ድረስ እንደሚመሰገን፣ በባህር ደሴቶች ባሉ አገሮች በምድር ዙሪያ ሁሉ እግዚአብሔር እንደሚመሰገን፣ ያ ዘመን እንደሚመጣ፣ አሕዛብን ሁሉ ራሱ እግዚአብሔር ወደ መንግስቱ እንደሚጠራ በብሉይ ኪዳን ነቢያት በነ ሕዝቅኤል። መኪናው ትክክል አይደለም እኮ ማማ፣ ምን እያደረግሽ ነው? Stop it. Yeah, okay። እና እግዚአብሔር ደጋግሞ ደጋግሞ ይናገር ነበረ። Okay፣ እነሱ መጽሐፍትን ባለማወቅ የተነሳ ነው ያን ያደረጉት። አሁን እንደገና ደግሞ አሕዛብ ደግሞ ተገልብጦ በክርስቶስ ኢየሱስ አምነህ የራሳቸው ልጅ በሆነው፣ የራሳቸው ዘር በሆነው፣ የራሳቸው ንጉሥ በሆነው በየሽዋ በመስያው አምነህ ከዳንክ በኋላ መልሰህ አንተ እስራኤልን ትንቃለህ እንዴ? መልሰህ እስራኤልን ትሳደባለህ? አንቺ መልሰሽ እስራኤልን ትሳደቢያለሽ እንዴ? ነውር እኮ ነው በጣም በእውነት የብልግና ብልግና ማለት እኮ ነው። እነሱ የእግዚአብሔርን ቃል ስላላወቁ ነው። አንተም የእግዚአብሔርን ቃል ስላላወቅ ነው። ቤተ ክርስቲያን የእግዚአብሔርን ቃል ስላላወቅሽ ነው። ለአይሁድ ንቀት ያላችሁ አማኞች ካላችሁ መጽሐፍ ቅዱስን ስላላወቃችሁ ነው። እነሱ የእግዚአብሔርን ቃል ሳያውቁ በአሕዛብ ላይ የነበራቸው ንቀትና ስድብ፣ ጥላቻ እግዚአብሔርን ሁሉ ጭምር ሳይቀር ሁሉ እንኳን አስቆጥቶታል፣ አስቆጥቶታል። በግልጽ የተጻፈ ማለት ነው ከአሕዛብ ጋር በተገናኘ። እነሱ አይሁዳውያኑ እንደሚያስቡት አይደለም። እግዚአብሔር ለአሕዛብ የነበረው ልብ ብሉይ ኪዳን ላይ አልነበረም። እግዚአብሔር ለአሕዛብ የነበረው ሕዝብ የአይሁድ ሕዝብ እንደነበረው አይነት አይደለም። ሰውን ጥላቻ ይህንን ያህል እውነቴን ልንገራችሁ፣ ይቅርታ ቋንቋ መጠቀም አልፈልግም። እንትን ምን የነካው እንጨት የምንመስል እስከሚባል አይነት ድረስ ያንገፈግፋቸዋል። አሕዛብ ለተባለ ሕዝብ ያላቸው respect በጣም የተበላሸ ከመሆኑ የተነሳ፣ ለምን? ከሐሰተኞች መምህራን ትምህርት የተነሳ ማለት ነው እንጂ እግዚአብሔር በፍጹም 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 አንድ እስራኤላዊንና አንድ አሕዛብ ነው ተብሎ የሚባል ከእስራኤል ቤት ውጭ ያለውን ትውልድ ሁለቱንም ጎን ለጎን ብታቆም ሁለቱንም እግዚአብሔር ነው የፈጠረው።
Say hi. Like it?
ሁለቱንም እግዚአብሔር ነው የፈጠረው። በመፈጠር እግዚአብሔር አንዳንድ ሰዎች እንደሚናገሩት እግዚአብሔር እጁን ታጥቦ ነው የሰራው ምናምን ነገር የሚባል እግዚአብሔርን የሚሳደቡበት ቃል አለ። I love you ኤፍራቲ። ኤፍራት, yeah. I said I love you.
I love you.
Yeah, bye.
Bye, Papa.
Bye ኤልሱ። Okay። እና ወንድሞችና እህቶቼ እነሱ የእግዚአብሔርን ቃል ባለማወቅ አሁንም ጭምር እንኳን ጥላቻ ቢኖራቸው ስላላወቁ ነው ያለን መጽሐፍ። ቤተ ክርስቲያን አንተ አታውቅም እንዴ? እኛ አናውቅም እንዴ? ማወቅ አለብን ክርስቲያኖች የሆኑ ወንድሞችና እህቶች። አንዳንዶቻችሁ አልጻፋችሁም እንጂ ያላችሁ አልጻፋችሁም እንጂ ውስጣችሁ መቀየም አይደለም፣ በጥላቻ ነቅዛችኋል፣ ውስጣችሁ ማለት ነው። አይሁድ የሚባል ህዝብ ስለሱ መስማት ስለሱ መናገር ከመጥላታችሁ የተነሳ ነቅዛችኋል። በእውነት እውነቴን ብዬ የምላችሁ ይሄ የጥላቻ ንቅዘት መንፈሳዊ ነገራችሁን ይበላዋል። በጣም ነው የሚበላው፣ ይጎዳዋል። ወንድሞች እናቶቼ ትጎዳላችሁ። መንፈሳዊነታችሁን ነው የምታጡት። Holy Spirit መንፈስ ቅዱስን ነው የምታሳዝኑት። በጣም ነው የምታሳዝኑት። ስለዚህ በጣም ተጠንቀቁ። ስላልጻፋችሁ ስላልተናገራችሁ አይደለም። ገብታችሁ ሀሳባችሁን ስላልሰጣችሁ ስለሰጣችሁ አይደለም። አሁን እዚህ ያለ 260 ሰው አለ። 260 ሰው በሙሉ እስራኤልን በሙሉ አይጠላም፣ ፍልስጤምንም በሙሉ አይወድም። 260 ሰው ፍልስጤምን አይጠላም፣ እስራኤል ማነው ፍልስጤምን አይወድም፣ እስራኤልንም አይጠላም። ልብ በሉ። Balance ያላደረገ፣ በእግዚአብሔር ቃል ላይ መሰረት ያላደረገ እውቀት የሚያመጣው ጥላቻ በጣም አደጋ ነው። ስለዚህ ብሉይ ኪዳን ላይ ሆነው የነበራቸው ለአሕዛብ የነበራቸው ጥላቻ አሁንም ጭምር ይንጸባረቃል በአንዳንድ እስራኤላውያኑ ላይ ማለት ነው። በጣም እናከራለን ብለው የሚሉት ጋር ብትሄድ brother ሊጨብጡህ እንኳን ራሱ እንኳን አይፈልጉም። ሊጨብጡህ ከአንተ ጋር ሰላም ብሎ ማለት ጌታን እስራኤልን የእስራኤልን አምላክ እንደመሳደብ ነው፣ እንደማሳዘን ነው ብለው ይላሉ። Why? የእግዚአብሔርን ቃል እውቀት ስላጡ፣ የእግዚአብሔርን ቃል እውቀት ስላጡ አሕዛብ ብለው አበሻቅጠው ሲጠሩ አንዳንዱ መነሻቸውንም ጭምር አለማወቅ ማለት ነው። የእግዚአብሔርን ቃል አሕዛብን አበሻቅጦ እንዲጠላ እግዚአብሔር እስራኤልን አልመረጠውም። እስራኤል ግን እንደዚህ ሲያደርግ ነበር። ለምን? የእግዚአብሔርን ቃል እውቀት ከማጣት የተነሳ እንጂ ቢያውቁት ኖሮ መነሻቸው ራሱ አባታችን አብርሃም ከአሕዛብ ነው የተመረጠው። የታላቁ ንጉሥ የዳዊት ቅድመ አያት ነች አያት ያ የሞዓብ ሴት የሆነችው ሩት ናት። ቅድመ አያቱ፣ አዎ፣ ቅድመ አያቱ ማነው? አያቱ እንጂ የምን ቅድመ አያት? ቦዔዝ ኢዮቤድን ወለደ። ኢዮቤድ እሴይን ወለደ። Okay፣ አዎ፣ ማለት ቅድመ አያቱ፣ አዎ፣ ቅድመ አያቱ ማለት ነው። እና ይሄ ከምንድን የተነሳው? የእግዚአብሔርን ቃል ከማጣት የተነሳ ነው። እና አሁንም ደግሞ እነሱ የእግዚአብሔርን ቃል እውቀት ከማጣት የተነሳ እንደዚህ እንኳን ቢሆኑ ቤተክርስቲያን ተብሎ አማኝ ተብሎ ኢየሱስ ጌታ ነው እያለ እንደ ፌንጣ የሚፈናጠር ትውልድ እስራኤል የሚባል እነዚህ የተረገሙ ብሎ ይላል። በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ረገምከው እኮ፣ ኢየሱስን ሁሉ አብረህ አጨድከው። አይሁድ የሚባል ሕዝብ የተረገመ ስትል አይሁዳዊውን ኢየሱስን አብረህ እኮ መታው፣ አብረህ እኮ መታው። ምነው አንተ ያክስትህን ልጅ የሆነ ሰው ሄዶ እቺ የተረገመች ብሎ ቢል ወይ ደግሞ እህትን እቺ የተረገመች ብሎ ቢል በአንድም በተዘዋዋሪ መንገድ አንተን እንደሚሰማ ሁሉ ልክ እንደዚያው መሽያው እንደሚሰማው አስብ። የእሱን ዘር የእሱን ወገን እስራኤል አይሁድ የተረገመ ነው ብለው የሚሉ ክርስቲያኖች በጌታ በኢየሱስ ክርስቶስ አባዬ ይህንን እንኳን ስለተናገርኩ ይቅርታ። ወንድሞች እናቶች፣ ማንንም እኮ ፈርቻ አይደለም brother። መጽሐፉን ተጠጉና መጽሐፉን አንብቡት። እኔ አይኖቼን የከፈተው ይሄ የእግዚአብሔር ቃል ነው። ብሉይ ኪዳንና አዲስ ኪዳን ከእስራኤል ጋር በተገናኘ እግዚአብሔር ያለው ሐሳብ ምንድን ነው? የተዘጋ ያለቀ ነው ወይ? እና እውቀታችሁን አንዳንዶቻችሁ አስተካክሉ። ጥያቄ ያላችሁ ሰዎች ግን ብትገቡ ካላችሁ ዝም ብለን ከምናወራ ጥያቄ ያላቸው ሰዎች ካሉ ጥያቄያቸውን ብንመልስላቸው ይሻላል ለማለት ነው። እባካችሁ ወንድሞችና እህቶች በቅንነት የምትሰሙኝ በሕያው ጌታ ፊት ልንገራችሁ፣ ምስክሬ ራሱ የያዕቆብ ንጉሥ ልዑል እግዚአብሔር ነው። እውቀታችሁን አስተካክሉ። ሰውን በዚህን ያህል ልክ አትጥሉ። Okay፣ ፍልስጤማውያን ቢሆኑ እስራኤላውያን ቢሆኑ የሰውን ዘር በሙሉ ጌታ ወዶታል።
እንደ ኪዳን ግን ካላችሁ ዛሬም እግዚአብሔር እነዚህኑ እስራኤላውያን የኪዳን ልጆች ናቸው ነው የሚለው። በቃ የኪዳን ልጆች ናቸው። ቅሬታ ሕዝብ ነው። ከተበተነበት ምድር እንኳን ገና ተሰብስቦ አላለቀም፣ አላለቀም። ከተበተኑበት ምድር እንኳን ገና ተሰብስበው ወደ ምድራቸው አልገቡም። በአሜሪካ፣ በአውሮፓ፣ በተለያዩ አገራት ላይ አሉ። በሙሉ የሚገቡበት ዘመን ግን ይመጣል። በዚሁ አሁን በምትጠሉት ሕዝብ ላይ መሺያው ክርስቶስ መጥቶ ይነግሳል። እና ጥንቃቄ እያደረጋችሁ አውሩ። የእውነት ነው የምነግራችሁ። ከዛ ውጪ የፈለጋችሁትን ማለት ትችላላችሁ። ብዙም እያላችሁ ነው እኔንም ጭምር። አንዳንዶች በውስጥ ጌታ ይባርክ ኤርምዬ ሲሉ የነበሩ አንተ አይሁድ ምናምን ነገር መብትሽ ነው፣ መብታችሁ ነው፣ መሳደብ ትችላላችሁ። ግን እውነቱ ነኝ ነው አይደለም ብሎ የሚለውን እሱ ለጊዜው ልተወውና ግን መንፈሳዊ ነገርን ያዙ። እሺ ወንድሞች እና እህቶች፣ ይኸውልህ በእስራኤል ጉዳይ ለዓለም ዘካርያስ መጽሐፍ ምዕራፍ 12 ስታነቡ ለዓለም ራሱ ልክ የመንገድገድ ዋንጫ አደርጋታለሁ ብሎ የሚለው ቃል ነብዩ የተጠቀመው ቀጥታ ነው የምጠቀመው። የመንገድገድ ዋንጫ ምንድነው? ዋንጫ መጠጫ ነው። ምን የሚጠጣበት? በድሮ ዘመን የሚጠጣበት አልኮል ነገር፣ ወይን፣ የተለያየ ነገር የሚጠጡበት ማለት ነው። እና ዋንጫው መጠጫ ነው። በመጠጫ ውስጥ ያለውን ፈሳሽ የሚጠጣው ሰውዬ ከመጠጣቱ የተነሳ ሰክሮ balance ኡን እንደሚስት ሁሉ ኢየሩሳሌም አንቺ ማለት ለአሕዛብ የመንገድገድ ዋንጫ ነሽ ይላል። United Nation የሚባል ሀገር ከተሰበሰበ፣ ማነው United Nation የሚባል ህብረት ከተመሰረተ ጊዜ ጀምሮ በኢየሩሳሌም ጉዳይ ስንት ጊዜ ተሰበሰበ ብላችሁ ብትሉ ቆጥራችሁ አትጨርሱትም። ቆጥራችሁ አትጨርሱትም። በኢትዮጵያ ጉዳይ እንኳን ባለፈው፣ በኢትዮጵያ እንኳን ጉዳይ ባለፈው 13 ጊዜ ተሰብስበዋል። United Nation በባለፈው በነበረው ጦርነት ላይ 13 ጊዜ። Okay። በእስራኤልና በፍልስጤም ጉዳይስ? በእስራኤልና በአረቡ አገራት ጉዳይ ስንቴ United Nation ስብሰባ ጠራ እና ስንቴ ሳስማማቸው? ስምምነቱ ምን ያህል ወራት ምን ያህል ዓመታት ቆየ? ሰላም መጣ ተብሎ የተባለው brother፣ የዚህ ሀገር ጉዳይ United Nation የሚያስማማው ጉዳይ አይደለም። እነ አሜሪካ የሚያስማሙት እነ እንግሊዝ የሚያስማሙት ጉዳይ አይደለም። እንደዛማ ቢሆን የአሜሪካ ፕሬዚዳንት ከታላቁ ቡሽ አይደለም፣ ከነ ማነው ሄሪ ትሩማን፣ ከነ ትሩማን ጀምሮ ማን ነው ያልገባበት በዚህ ጉዳይ? የዛሬ 76 ዓመት ማለት ነው። ስንቶቹ ነገስታት በየገቡበት ና ታረቅ፣ እንትና በል፣ የፍልስጤሙ አንጃ ና በዚህ ጋር እንትን በል፣ ፈርሙ፣ ተፈራረሙ፣ ይፈርማሉ። ከፈረሙ በኋላ ወዲያውኑ አንደኛው ፍልስጤማዊ እስራኤላውያን ይመታል። አንድ እስራኤላዊ ሲገልባት እስራኤል ትነሳና በ10 ታባዛልሃለች ማለት ነው። መጽሐፉ እንደዛ ስለሚል ማለት ነው። አሁን ለምንድነው ያልተመጣጠነ ቅጣት ምናምን ነገር ብለው ይላሉ። Brother፣ አንድ እንዴ ዘዳግምን ሄደህ ስታነበው ይኸውልህ አንዱ ሺህ ሁለቱ 10,000 ያሳድዳሉ ነው ብሎ የሚለው። ማሳደድ ብቻ አይደለም። እዚህ 1,000 ገለህባት ከሆነ በእጥፍ ታባዛብሃለች። በሰባት አድርጋ አንድን ሰው የአንድ ሰው ነፍስ ለሰባት አድርጋ ታባዛብሃለች። ኪዳኑ ያን ስለሚፈቅድ ማለት ነው። በዚህ ደስ እንሰኛለን አንሰኝም? ያልገባችሁን ነገር በመናገር ወንድሞቼና እህቶቼ ጌታንም እንዳታሳዝኑ። እኛ ሰውን ሁሉ እንወዳለን። እየሆነ ያለው ግን እኔ በየትኛውም ዘመን አልኩ፣ በየትኛውም ዘመን የምቆመው ከኪዳን ጋር ነው። እኔም በተመለከተ ከጠየቃችሁ ዮኒ ማኛ ቤተ ኤርሚያስ side ያደርጋል፣ ለእስራኤል side ያደርጋል ብለው አወሩ ምናምን ነገር ብሎ ነበረ። እነዚያ ያወሩ ሰዎች በምን አቅጣጫ እንደሆነ እንደዛ ብለው እንዳሉ ብሰማው ደስ ይለኝ ነበር። በምን አቅጣጫ ነው side ያደርጋል ብለው ያሉት?
እና አንዳንዶቻችሁም side ታደርጋለህ ብላችሁ ትላላችሁ። መልሱን እንድመልስላችሁ በምን አቅጣጫ ነው side ያደረኩት? ጥያቄያችሁ ሙሉ ቢሆን nice ነው። በምን አቅጣጫ ነው side ያደረኩት? ምንም በተመለከተ እና ከዛ አርጌያለሁ አላረኩም ብሎ የሚለውን ግልጽ አድርጌ እናገራለሁ እኔ። እና እግዚአብሔር ጉዳዩን አልጨረሰም ከዚህ ህዝብ ጋር። ስለዚህ ልክ አይሁድ ይጥፋ ብሎ ከሚል፣ በምንም አይነት መልኩ አይሁድ ይጥፋ ብሎ ሻማ ከሚለኩስ፣ ከበሮ ከሚደልቅ ሰው ጋር ቆሜ አላጨበጭብም። እውነት ነው ብዬ የምነግርህ። እንደውም በሱ በተቃራኒ ነው የምቆመው። በተቃራኒ ነው የምቆመው። አይሁድ ይጥፋ ብለህ ካልከኝ ከሚጠፋው ከአይሁድ ህዝብ ጋር አብሬ እንድጠፋ ነው የምፈልገው። ይሄን ያህል ማለት ነው። ለምንድን ነው አይሁድ ይጥፋ ብለህ ያልከው? ምክንያት ምንድን ነው? ምክንያታቸው ምንድን ነው? ለካ አይሁድ እንዲጠፋ የሚፈልግ ትውልድ ነው ያለው ማለት ነው። እንዴ ምን ማለት ነው? አይሁድ ይጥፋ ማለት እንደ ህዝብ ይለቁ እኮ፣ ይጥፉ እኮ ማለት እኮ ነው። Why? ምን ስላደረጉ እንዴ? አሁን ይሄን ለመረዳት የኔ ዘመን ሃማ መሆንህን ለማወቅ ምንም ህልም ማለም አይጠበቅብኝም። በተጻፈው በእግዚአብሔር ቃል ሚዛን እመዝንሃለሁ ማለት ነው። አይሁድ ይጥፋ ይጥፋ ምናምን ብለህ ብትል okay ይሄ ሰውዬ ሃማ ነው ነው ብዬ የምለው። ስምህ ቦጋለ ሊሆን ይችላል። ውስጥ ግን የሚሰራው የክርስቶስ መንፈስ ሳይሆን ይሄ የሃማ መንፈስ ነው። የአማሌቃዊ spirit ጋኔን ማለት ነው። አጋንንት ማለት ነው። መቼም የአጋንንት ቆንጅዬ የለም እንጂ ቆንጅዬ አጋንንት ሆናል ማለት ነው። እና ይህንን ታሳቢ አድርጋችሁ ብታደርጉ እና ጥያቄ ያለው ሰው ካለ ጥያቄ ብንቀበል ይሻላል። እህትየው እንደ ወንድም ግን እነግራችኋለሁ እኔ ወንድሞቼና እህቶቼ እግዚአብሔር ምን ትላለህ ብላችሁ ቢያንስ እስቲ ተንበርከኩና ጸልዩ ከፈለጋችሁ ማለት ነው። ጋዛ የጠፋው፣ ሐማስ የጠፋው፣ የፍልስጤም ሕዝብ የጠፋው ግቡና ምን እየተባለ እንዳለ ስሙ። የሐማስ መንፈሳዊ መሪ ዋናው ከመስራቾቹ ዋና የሆነ ሰውዬ አለ የሚናገር፣ በአሜሪካ ሀገር የት ነው ያለው? ግቡና ስሙት። Okay፣ ልጆቻቸውን ከትምህርት ቤት ሁሉ ጭምር ከመስጊድ ውስጥ ትምህርት ቤት ላይ የትኛውም ቦታ ላይ እስራኤል ጠል እንዲሆኑ አድርገው ነው ያሳደጓቸው ልጆቻቸውን እስራኤል ጠል እንዲሆኑ አድርገው። አሻንጉሊት አቁመውላቸው የጥይት መለማመጃ ሲያደርጉ ይሄ አይሁዳዊ ነው ግደለው ብሎ በሚል ማለት ነው። ባገኘበት ነገም ስታድግ ባገኘበት የትኛውም ቦታ ላይ አረቡ አብዛኛው እንደዛ ነው የሚያደርገው። አረቡ አብዛኛው አሉ። ለዚህ ፕላኔት አልኩ፣ ለዚህ ፕላኔት ራስ ምታት ሆና ነው ገና የምትቀጥለው እስራኤልና ኢየሩሳሌም ማለት ነው። ራስ ምታት ማለት በቃ እንደዚህ እየበሸክ ጨጓራህ እየተላጠ እየተናደድክባት እየተቆጣህባት እነሱም የመኖር ህልውናቸውን ለማስጠበቅ በራሳቸው የሚያደርጉትን ያደርጋሉ። እነካለሁ ብለህ ካልክ ሄደህ ያው የተቆጣ አንበሳ ሄደህ በጭራሮ የመምታት ያህል ማለት ነው። እዛ አንበሳው ተነስቶ ሲነክስህ ለምን አጥንቴን አደቀቅከው? ለምን መቀመጫዬን ነከስክ? ለምን በጭንቅላቴ በኩል ጎረስከኝ፣ ዋጥከኝ የሚባል ነገር የለም። የነካው በመጀመሪያ ሄደህ የተኛን አንበሳን የቀሰቀስከው። ከምንም በላይ ልብ በሉ። ዘመናቸውን ሁሉ ቢያለቅሱ የማይወጣላቸው ይኸውልህ፣ ከባድ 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 ብሎ የሚለው ቃል የማይገልጠው ሐዘን አለባቸው፣ መከራ ወርዶባቸዋል። አንተ እናትህን እንኳን ቀብረህ እቤቴ መከራ ገባ ብለህ ትላለህ። እናትህ እኮ ነው ያጣው። አባትህና ወንድሞች እህቶች አሉ። አባትና እናትህን ቢሞቱ እህቶችና ወንድሞች አሉ። እህቶችና ወንድሞችህም ቢሞቱ እንኳን አጎትና አክስት አለ። የአክስትና የአጎት ልጆች አሉ። እነሱን እኮ ከምድር ላይ እኮ wipe አድርጎ እኮ የማጥፋት እኮ ዘመቻ እኮ ነው በሂትለር በኩል የተካሄደው። እና ይኸውልህ ዘመናቸውን ሁሉ ቢያለቅሱ የማይወጣላቸው ሐዘን አለ። እንደ ህዝብ ነው የተፈጁት። ስለዚህ የመኖር ስጋታቸው አሁንም ጭምር ማለት ነው። የመኖር ስጋት፣ የመኖር ህልውናቸውን ስጋት ውስጥ የከተተ ሰው ነው ይመራ የነበረው። ማነው? ሐማስ የተባለው መሪዎቹ እና ፍልስጤማውያን እስራኤል የሚባል ህዝብ ከዚህ ምድር ላይ መጥፋት አለበት ብሎ የሚል ማለት ነው። ሌላኛው የአረብ ናዚ ማለት ነው። አረቦች ናቸው ግን ናዚዎች ናቸው። እመነኝ አልኩ፣ እስራኤልን አጠፋለሁ ብለህ ስትል እኔ በርቀት ሆኜ በጉልበቴ ነው የምንበረከከው። በእውነት ዝም ብዬ አላይም። በእውነት ነው የምልህ፣ የሚሰማኝ አምላክ አለ። የሚሰማኝ አምላክ አለ። በጉልበቴ ነው የምንበረከከው። እነሱ በምድር ቢዋጉ እኔ በመንፈሳዊ ዓለም ላይ እዋጋለሁ። እና ይህንን ህዝብ 6 ሚሊዮን ህዝብ አልቆበት አሁንም 6 ሚሊዮን ህዝብ ተጨርሶበት ሲያበቃ ዘመናቸውን ቢያለቅሱ እኮ አልኩ፣ ዋይ ዋይ ብለው ቢሉ፣ ጨርቃቸውን ቢቀዱ፣ ደረታቸውን ቢደቁ ሊያገኟቸው የማይችሏቸው መታሰቢያቸውን ሄደው ቢያዩ፣ በርቀት ቢያዩ የተቃጠሉ በምን አይነት ወንድሞች እናቶቼ፣ በቃ እዚህ ጋር እኔንም ስሜታዊ ስለሚያደርገኝ በምን አይነት አቀጣጥ እንደተቀጡ፣ በምን አይነት አሟሟት እንደሞቱ ብታዩት ወንድሞች እናቶቼ፣ እስራኤል ላይ አፋችሁን አትከፍቱ። የጠገብክ ክርስቲያን ነኝ ብለህ የምትል ሰውዬ ሁሉ አይ ይሄ ህዝብ እኮ ብለህ ከእነሱ ጋር በመከራቸው ልታጽናናቸው፣ በባይተዋርነታችሁ አይዟችሁ አምላካችሁ እግዚአብሔር አለ ብለህ ልታጽናናቸው ይገባል እንጂ ከማንም ከጠገበ አረብ ጋር ቆመህ ይበሏቸው እነዚህ እርጉሞች ብለህ አትልም። በጣም የተባረኩ ናቸው። በጣም የተባረኩ ናቸው። አብርሃምና ዘሩ ለዘላለም ይባረክ። በእውነት አባቶቼን ፊት ለፊት ላይ እንደማየት ነው በመንፈሳዊ ዓለም ላይ የማያቸው። እስራኤልና ዘሩ ለዘላለም ይባረክ። ፍልስጤማውያንም ይባረኩ። እግዚአብሔር በመልኩና በአምሳሉ የፈጠራቸው ሰዎች ስለሆኑ፣ እንደ ህዝብ ግን እንዲጠፉ የተፈረደባቸውን ሰዎች ፔናቸው፣ ህመማቸው ዓለም እንኳን አላጽናናቸውም። ታውቃለህ? አንድ ሰው ሲሞት የእዝን እንጀራ ይዘህ ሄደህ አይዞ ከደረሰብህ ነገር የተነሳ እኛም አዝነናል ምናምን ነገር ተብሎ ይባላል። እስራኤል እኛም አዝነናል ብሎ ያላት ሀገር ጥቂት ነው ያለው። በሂትለር በሁለተኛ ዓለም ጦርነት እንደዚህ ያን ሁሉ ህዝብ አልቆ እንደ አገር እስራኤል ማነች አሜሪካና አጋሮቿ ጥቂት እነ ፈረንሳይና እነ እንግሊዝ ናቸው። ጀርመን ፊት ለፊቷ መቆም አይችሉም። አሁን በአይሁዳውያን ልጆች ፊት መቆም አይችሉም። ከዛ ከደረሰው ግፍ የተነሳ ያፍራሉ። Never again again። ይሄ ጉዳይ ዳግም በዚህ ትውልድ መካከል ምንድነው አይደገምም ነው እያሉ ያሉት። ስለዚህ አንተ ጋዛ ውስጥ ቁጭ ብሎ መንፈሳዊ መሪ ሆኖ እንደ ሂትለር ነው የምናጠፋቸው እያለ ለሚዝት ሰውዬ ሞት ቢልኩበት እኔ በለፈለፉ ይጠፉ ነው ብዬ የምለው። በሀገርኛ ባህል ስጋት አላቸው። በተኙበት ነው የታረዱት። ዘሮቻቸው ልጆቻቸው እየተለቀሙ ይህ ህዝብ በዚህ ፕላኔት ላይ እንደዚህ ህዝብ መከራ የደረሰበት የለም። ወንድሞች እናቶቼ፣ ይህን መከራ ለማየት ከፈለጋችሁ ግቡና ኦስትሪያ ውስጥ፣ ጀርመን ውስጥ በሁለተኛ የዓለም ጦርነት ጊዜ ምን እንደተደረጉ በናዚ ጀርመን ግቡና ቪዲዮ አለ፣ ግቡና እዩት። መንፈሳችንን አታውኩት። እሺ። በቅርብ ራሱ እያየሁት ነበረ። ጌታ እግዚአብሔር ምስክር፣ በቅርብ ድጋሚ ማለት ነው። የልጆቻቸው ጫማ፣ የታላላቆች ጫማ፣ ጫማችሁን አውልቁ ሻወር ትወስዳላችሁ ብለው ያስገቡበት፣ በመርዝ የተፈጁበት ማለት ነው። ይህንን ህዝብ ልናጽናናውና አይዞህ አምላክህ እግዚአብሔር አለ ብለህ ምንም እንኳን እንደ ክርስቲያን ባይቀበሉንም አምላክህ እግዚአብሔር ለዘላለም አልጣለህም ብለን በሐዘናቸው ልናጽናናቸው እንጂ እኔ የሰው ነፍስ፣ የአንድም ሰው ነፍስ ቢሆን ዋጋ አለው። የአንድም ሰው ነፍስ በእግዚአብሔር ፊት ቀላል ነገር አይደለም። አንተ እዚህ ገና ሬሳ ትቆጥርልኛለህ እንዴ?
ከፍልስጤም ይሄን ያህል ሞቱ፣ ከእንትና ይሄን ሞቱ እያልክ 6 ሚሊዮንስ አይሁዳውያን ዓለም እኮ ነው ጭጭ ያለው። ዓለም ዝም ጭጭ ጭጭ። አንድ ለነሱ የተሟገተ የተከራከረም የለም። ወደቁ ግን የአብርሃም ልጆች፣ ረገፉ የያዕቆብ ልጆች። ጀግኖች የወጡበት ነበረ። እነ ዳዊት እነ ሳምሶን የተገኙበት ነበረ። ያ ህዝብ ታውት በቃ ወንድሞች እናቶች፣ ውስጤን በጣም ስለሚረብሸኝ የሞቱበትን አሟሟት ብታቅ እስራኤልን በኋላ እንኳን ኖረን ብናጽናናቸው ሊጽናኑበት የማይችል መከራ ነው የደረሰባቸው። ሊጽናኑት በቃ የሆነ አይዞ አይዞ ብለው ልታጽናናቸው ራሱ እንኳን እስከሚያቅት ድረስ ማለት ነው። ቃላት ይጠፋብሃል። 6 ሚሊዮን ነው፣ 6,000 ሰው አይደለም፣ 600 ሰው አይደለም፣ 600,000 ህዝብ አይደለም፣ 6 ሚሊዮን ህዝብ ነው ያጡት። አያቶቻቸውና አባቶቻቸውን እናቶቻቸውን እኮ ነው ያጡት። ወንድሞች እናቶች፣ እናቶቻቸውና አባቶቻቸው የረገፉባቸው ህፃናት እነሱ አድገው እኮ ነው አሁን እዚህ መካከለኛው ምስራቅ ላይ መጥተው አሁን ሽማግሌ የሆነ የምታያቸው። በዚያን ጊዜ ህፃናት የነበሩ ማለት የዛሬ 76 ዓመት በፊት ህፃናት፣ የዛሬ 80 ዓመት በፊት ህፃን የነበሩ ናቸው። አሁን ሽማግሌ ሆነው አሉ። አሁንም እንኳን በጣም ነው የሚረብሸው ወንድሞች እናቶች፣ በጣም ነው የሚረብሸው። በዘመኔ ብዙ ነገር አይቻለሁኝ ወንድሞች እናቶች፣ በሚዲያም ላይ ማለት ነው ብዙ ነገሮችን አይቻለሁኝ። ግን እንደዚህ ህዝብ በመከራ የደቀቀ፣ እንደዚህ ህዝብ በመከራ የተፈተነ የመኖር መብቱን ነው በዚህ ፕላኔት ላይ እንደማናቸውም ሰዎች ሰርተው እንዳይኖሩ፣ በሰላም ወጥተው እንዳይገቡ መኖር የለባችሁም ነው ብሎ ያለው። ጸልያለሁ። የአባቶች አምላክ ልዑል እግዚአብሔር ዛሬም ስለምትሰማ፣ ጠላቶች እንደዋሹባቸው፣ ጠላቶች ጥርሳቸውን እንዳገጠጡ መንጋጋቸውን ባፋቸው ውስጥ እንድታደቅ ጸልያለሁ። እስራኤልን እበላለሁ፣ አጠፋለሁ፣ እውጣለሁ ብሎ ለሚነሳ ለየትኛውም ኃይል እጆችህ ከአርያም already ስለተዘረጉ፣ ስላሳየን ስለተዘረጉ እነሱን የምትጠብቅ አምላክ ዛሬም ሕያው ስለሆንክ፣ ዘርና ትውልዳቸው የአብርሃምና የዳዊት የይስሐቅና የያዕቆብ የሳራ ልጆች ከፊትህ ለዘላለም መታሰቢያቸው እስኪጠፋ ድረስ ለመደምሰስ የናዚ ጀርመን ያደረገባቸው መከራ አይተናል። አሁንም ኢራን ቢሆን ሌሎች ቢሆኑ የዓለም መንግስታት ቢሆኑ ተሰልፈው ይህንን ህዝብ አጠፋለሁ ብሎ ቢሉ እጅህ ከአርያም ሊጠብቃቸው ስላለ፣ ከምድር ዳርቻዎች በፉጨት ጠርተህ በባሪያዎች በነቢያት ከብዙ ሺህ ዓመት በፊት እንደተናገርክ ከአራቱም የምድር ማዕዘናት ወደዚህ ምድር ሰብስበሃቸዋል። ዓላማህ በእነሱ ላይ መልካም ነው። መጥተህ በእነሱ ላይ ትነግሳለህ። የሺዋ ጌታ ኢየሱስ ክርስቶስ መጥተህ በእነሱ ላይ ትነግሳለህ። እንደምትነግስ ነግረህናል። ሐዋርያቱ ነግረውናል። ነቢያቱ ነግረውናል። ቅዱሳን መላእክት ነግረውናል። ይህንን ቃል እናምናለን፣ እናምናለን። አይሁድን የሚያጠፋው ኃይል በምድር ላይ በፍጹም በፍጹም አይገኝምም። ከአንተ ጥበቃ የተነሳ በአንተ ውስጥ ስለሚከለሉ፣ በአንተ ውስጥ ተዘልለው ስለሚኖሩ፣ በጠላቶቻቸው ፊት ኃይለኞች ስለምታደርጋቸው፣ በጦርነት ኃይለኞች፣ በጦርነት ጥበበኞች ስለምታደርጋቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን እጅግ አድርጌ አመሰግናለሁ። የመኖር ህልውናቸው ነው በምድር ላይ የተከለከሉት። ዓለም ሁሉ አይሁድ የሚባል ህዝብ በምድር ላይ መኖር የለበትም ብሎ የሚል በስብሰባ መንግስታት ቢደራጁ፣ በትናንሽ ስብሰባዎች በቤተ ክርስቲያን ሁሉ ጭምር ሳይቀር የተደራጁ እግዚአብሔር ሆይ ሰይጣን ገጣጥሞ ያስገባቸው ሰዎች ቢኖሩ ለነሱ የእርግማን አፍና ደግሞ ለእጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ የምታደርግ እግዚአብሔር በእስራኤል ላይ የተቃጣ ከምድር ላይ እግዚአብሔር ከምድር ገጽ ላይ ከትውልድ መካከል ዘራቸውን ለመሰረዝ፣ ዘራቸውን ለማጥፋት፣ ቅሬታ እስከማይገኝላቸው ድረስ ለማጥፋት የመከረውን የፋርስ አለቃ መንፈስ፣ የኢራንን መንፈስ ስለሰበርከው እጅግ አድርጌ አመሰግናለሁ። አሁንም በጠላትነት ተነስተው ሊዋጓቸው ይችላሉ። እንደ ህዝብ ግን በምድር ላይ መኖር የለባቸውም ብለው የሚረግሟቸውን የሚሰድቧቸውን አንተ እንደ ፍቃድ ምክር የወደድከውን የምታደርግ የያዕቆብን ትውልድ ስለሚታደገው ታዳጊሽ የእስራኤል አምላክ የሰራዊት ጌታ እግዚአብሔር የያዕቆብ ኃያል መድኃኒትሽ እንደሆንኩ አሕዛብ ያውቃሉ ብለህ በባሪያዎችህ በነቢያት አፍ የተናገርከው ስህተት አይደለም፣ ውሸት አይደለም፣ በስሜት አይደለም የተናገርከው። ጽድቅን ትናገራለህ፣ ቅንንም ነገር ታወራለህ። ይህንን ቃል ተግባራዊ ስለሆነ ስለሚሆንም እጅግ አድርገን እናመሰግናለን። አሕዛብ በሙሉ በእርግጥም እስራኤል ለካ አምላክ ነበረው፣ በእርግጥም እስራኤል ለካ ኪዳን ነበረው ብለው የሚሉበት ዘመን እንደሚመጣ ባሪያዎች ነቢያት የተናገሩት ቃል እውነት ነው። ከነ ኢሳይያስ ጋር ቆሜ፣ ከነ ኤርሚያስ ጋር ሆኜ፣ ከነ ሕዝቅኤል ጋር ሆኜ፣ ከሌሎቹ አባቶች ጋር ሆኜ፣ ከጳውሎስ ጋር ሆኜ እጸልያለሁ። አብርሃምና ልጆቹ ዘሩና ትውልዱ የይስሐቅ ዘር ለዘላለም ተደምስሶ አይቀርም። ኢየሱስ የምታድን ጌታ ነህ። በእነሱ ላይ እነሱ እንኳን ባያውቁ አንተ ንጉሳቸው ነህ። የአይሁድ ንጉሥ ተብለህ በመስቀልህ ላይ እንዲህ ተጽፏል። በአሕዛቡ ንጉሥ እንኳን በጲላጦስ፣ አዎ ንጉሳቸው ነህ። አዎ ንጉሳችን ነህ። የሺዋ ጌታ ኢየሱስ ንጉሳቸው ነህ፣ ንጉሳችን ነህ። ትመጣለህ በምድር ላይ በእነሱም ላይ በትውልድ በዓለም ሁሉ ላይ በጽድቅ ትፈርዳለህ። መናገሻ ከተማ ኢየሩሳሌም ትሆናለች። መናገሻ ከተማ የምትነግስባት የታላቁ ንጉሥ ከተማ ናት ተብሎ እንደተጻፈ፣ አዎ እግዚአብሔር በኢየሩሳሌም ይነግሳል። አዎ የምድር ሕዝብ ሁሉ ወደ ኢየሩሳሌም ኢየሱስ፣ አዎ አዎ፣ አሕዛብ ሁሉ፣ አሕዛብ ሁሉ የያዕቆብን አምላክ ይፈልጉ ዘንድ ወደ ኢየሩሳሌም ያቀናሉ። ያ ዘመን ይመጣል። አባቶቼ ነቢያት እንደተናገሩት ይመጣል። ኢሳይያስ እንደተናገረው ይመጣል። ሚክያስ እንደተናገረው ይመጣል። ያ ዘመን ይመጣል። አሕዛብ ሁሉ ኑ ወደ ያዕቆብ አምላክ ቤት እንውጣ ብለው የሚሉት፣ ፍለጋውን እንከተላለን ብለው የሚሉት ያ ዘመን ይመጣል። የተናገርከው ውሸት አይደለም። የተናገርከው እውነት ነው። በስሜት አልተናገርክም። ባሪያዎች ነቢያት ከአንተ አፍ እየሰሙ የተናገሩት ትንቢት ይፈጸማል፣ ይፈጸማል። የአይሁድ ሕዝብ የተባረከ ሕዝብ ነው። የአይሁድ ሕዝብ የተባረከ ሕዝብ ነው። እባርካቸዋለሁ በጌታ በኢየሱስ ስም። እነሱና ዘሮቻቸው ትውልዳቸው በዚህ ፕላኔት ላይ በአስፈሪነት ይገለጥ። በእውቀት ባርካቸው፣ በሀብት ባርካቸው። ዘሮቻቸውና ትውልዳቸው ምድርን ይውረሱ፣ ምድርን ይሸፍኑ፣ ምድርን ይክደኑ። እንባርካቸዋለን። የሚስማማ አሜን ይላል። የአብርሃም ልጆች፣ ከይስሐቅ ማኅፀን የወጣው የይስሐቅ ዘር፣ የያዕቆብ ልጆች፣ 12ቱ ነገደ እስራኤል፣ የነ ጳውሎስ ዘር አይጥፉ፣ ይብዙ፣ ይከናወኑ፣ መንታ ይውለዱ፣ ዘር ትውልዳቸው ይባረክ። ዘር ትውልዳቸው ይባረክ። የአባቶች አምላክ ዘር ትውልዳቸው ይባረክ። በውስጤ ባስቀመጥከው በመንፈስ ቅዱስ እንዲህ ባርካቸዋለሁ፣ እንዲህ እንባርካቸዋለን። ወንድሞቼ እናቶቼ እንዲህ እንባርካቸዋለን። የያዕቆብ ትውልድ የያዕቆብ ዘር ከፊትህ ለዘላለም አይጠፋም። አንተ ራስህ እንኳን አላጠፋሁም። እንደ ሰዶምና እንደ ገሞራ አላደርግም ብለኸዋል። እንደ አዳማና እንደ ሲባዮ አላደርግም ብለኸዋል። ምሕረቴ ተነሳስታለች። እኔ አምላክ ነኝ እንጂ ሰው አይደለሁም። ስለዚህ ኤፍሬምን አጠፋ ዘንድ አልመለስም፣ በመዓትም አልመጣም፣ በቁጣም አልመጣም። ምሕረቴ ተነሳስታለች ብለህ ያልከው ሕዝብ ነው። አዎ እንደ ቃልህ ግን ከሆነ አስቆጥተኸዋል፣ አስቆጥተኸዋል፣ ቁጣህን በእነሱ ላይ አምጥተሃል። ቢሆንም ግን ዘራቸውን እንደ ሰማይ ከዋክብት ቢበዛ እንኳን ከቁጣ ብዛት የተነሳ በቁጥር አሳንሳቸው ቅሬታ ትውልድ አስተርፈላቸዋል። አባዬ በየሰዎች ቤት ሕፃናት ልጆች ተወስደው ተደብቀው እነዛ የተረፉ ሕፃናት ናቸው ዛሬ አድገው የተዋለዱት። እግዚአብሔር ሆይ ይህንን ሕዝብ አጠፋለሁ ብሎ የሚል በአፉ ቃል አንተ ስለምትፈርድበት፣ አጠፋለሁ ብሎ የሚለው ጠፊ ስለሚሆን፣ ጠፊ ስለሚሆን ትውልድና መንግስት ላይ እራሳቸውን አስነስተህ እያጠፋ ስላለ ጻድቅ ነህ እግዚአብሔር፣ ጻድቅ ነህ እግዚአብሔር፣ ጻድቅ ነህ ጌታዬ። በስሜት አልናገርም፣ ጻድቅ ነህ። ኢራን አጠፋቸዋለሁ ነው ያለችው። እስራኤል ሄዳ ብታጠፋ፣ እስራኤል ሄዳ ብትመታቸው ጻድቅ ነህ እግዚአብሔር፣ ጻድቅ ነህ መንፈስ ቅዱስ። አንተ ያላጠፋውን ህዝብ ማንም አያጠፋውም። አንተ ለዘላለም ያልተቆጣህበትን ህዝብ ዓለም ተደራጅቶ ለዘላለም ቢቆጣባቸው የዳዊት ዘር ከፊት አይጠፋም። መብራትን አዘጋጅለታለሁ፣ ለቀባሁት መብራቴን አዘጋጅለታለሁ ብለህ እንዳልክ የብላቴናው የዳዊት ዘር አይጠፋም። መታሰቢያቸው የነ ዳዊት ዘር አይጠፋም። የአብርሃም ልጆች አይጠፉም፣ ለዘላለም አይጠፉም፣ አይጠፋም። ዳዊት አይጠፋም። ሳሙኤል አይጠፋም። አትረሳቸውም አባዬ እግዚአብሔር አጣቸውም አባዬ እግዚአብሔር አትረሳቸውም። እነዛ ባሪያዎች ነቢያት ተንከራተው ያገለገሉ አባቶቼ ነቢያት እነሱን ታስባለህ፣ እነሱን ታያለህ፣ ኪዳንህን ታያለህ፣ ኪዳንህን ታስባለህ። ከአብርሃም ጋር የገባው ኪዳን ለዘላለም ነው። ከዳዊት ጋር ያቆምከው ኪዳን ለዘላለም ነው። ራስህ መጥተህ ከእነሱ ዘር ተወልደህ የለ ሰው ሆነህ በስጋ የአብርሃም ልጅ ተብለህ እኮ ተጠርተሃል። ጌታ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። የኔ ጌታ እኔ እንኳን ስለዚህ ህዝብ እንደዚህ ሳስብ እንዲቃረክ አንተ ምን ያህል ትወዳቸዋለህ? ምን ያህል ትወዳቸዋለህ? ሕያው ነህ የአባቶች አምላክ ለዘላለም ስም ይባረክ። ይህንን ህዝብ ሳስብ ውስጤ እንዲቃጠል እንደዚህ ስላደረግ ደስ ይለኛል። በአንተ መንፈስ lead ስለምታደርገኝ አልስትም። አንተ ስለምትመራኝ አልስትም። በመንፈስ ስለምመራ አልስትም። እስራኤል ለዘላለም የተባረከ ህዝብ ነው። ለዘላለም የተባረከ ነው። ይወዳቸዋል፣ ይወዳቸዋል። አንጀቱ እንዴት እንደሚንሰፈሰፍላቸው ብታይ brother፣ አንተ ከርቀት እንኳን በእግዚአብሔር መልክና አምሳል የተፈጠርክ አንተ እንኳን ታስበሃል በአብርሃም በረከት። እነሱ ከፍጥረታቸው እኮ የነበሩ ናቸው። ከፍጥረታቸው የነበሩ ወይራዎች፣ ከፍጥረታቸው የነበረ በለስ ናት። ከፍጥረቷ የነበረች ወይራ ወይን ናት። በቁልምጫ ስም ነው የጠራት ይሽሩን ብሎ። እግዚአብሔር ከመውደዱ የተነሳ አቆላምጦ የሚጠራው ህዝብ ነው። ይሽሩን ነው የሚለው። እስራኤል ማለት ይሽሩን ማለት ነው። አባዬ ስምህ ይባረክ። እጅግ አድርጌ አመሰግናለሁ። ገናንነትና ክብር ለታላቁ ለስም ይሁን፣ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። ኢየሱስ ክርስቶስ እውነተኛና አዳኝ ጌታ ነህ። ስምህ ለዘላለም የተቀደሰ ነው። ዓይኖቻቸውን ክፈትላቸው። አንተን እንዳያውቁ የተጋረደባቸው መጋረጃ ያ ቁጣህ ጌታ ሆይ እንዲነሳላቸው፣ ያ ድንዛዜ እንዲነሳላቸው እንጸልያለን። ያ የእንቅልፍ መንፈስ እንዲነሳላቸው እንጸልያለን። ጌታ ሆይ ስንነግራቸው የተጻፈውን መጽሐፍ ላይ የተጻፈውን እያዩት እንዳያስተውሉት የሆነው በኢሳይያስ የተናገርክባቸውን የተቆጣህባቸው ያ የእንቅልፍ መንፈስ እንዲነሳላቸው፣ የሺዋን እንዲያውቁት፣ መሺያውን እንዲያውቁት፣ እውነተኛውን አዳኙን እንዲያውቁት ብቻ አይኖቻቸውን እንድትገልጥላቸው እንጸልያለን። በአንተ ፊት የምንጸልየው ይህንን ነው። እንደ ማንኛውም ሰው የመኖር ህልውናቸው በምድር ላይ ተከልክለው ዓለም ጥርሱን እያንቀጫቀጨ የገባውም ያልገባውም አስተያየት የሚሰጥ በርቀትም በቅርበትም ያለ ሁሉ በእነሱ ላይ ትላለህ። እግዚአብሔር ጻድቅ ነህ ጌታዬ። እኔ አንተ የጠራኸኝ ጌታ እናገልግል ያንተ ባሪያ ነኝ፣ ወገን በአንተ ዘንድ በስህተት የተደረገ ነገር
ትቆራረጣለህ ኤርሚዬ፣ እኔ ጋር ነው። Tap tap አድርጉ please። ትቆራረጣለህ ኤርሚዬ። ቢኒ እኔ ጋ ብቻ ነው እንዴ?
እግዚአብሔር ለዘላለም ስሙ ይባረክ። ተባረኩ።
ጌታ ዘመንህን ይባርክ ኤርሚ። እኔ ምን እላለሁ? ቃል የለኝም እናገር። እስኪ ግን ብሩኬ እንኳን መጣ። ጳውሎስ ቅድም ጀምረ ነበር፣ ጥያቄ ያለ መስሎኝ ነበር። እስኪ ጳውሎስ ተባረክ። ኤርሚዬ ጌታ ዘመንህን ዘርህን ይባርክ። እግዚአብሔር ይህን ልብ ካልሰጠ በቀር ሰው እንደዛ አይደለም። የእውነት የጌታ መንፈስ ነው።
It's okay. Jesus is King of King። ችግር የለውም። እሺ ጳውሎስ።
አይ እሺ፣ ሰላም ለእናንተ ይሁን። ጌታ ይባርካችሁ። ተባረኩ። እየሰማው ነበር። ጥያቄ እንኳን አይደለም ያለኝ፣ ሀሳብ ነበር። ግን ከኔ ቀደም ያለው ወንድማችን ብዙ ስለተናገረ እንደ ድጋሚ ይሆናልና መደጋገሙ እንዳይሆን ብዬ ትቼዋለሁ። ግን አንድ የሆነ ነገር ልናገር ፈልጌያለሁ። እንደ ማስተካከያም ቢሆን እፈልጋለሁ። እንግዲህ እኔ የተሰማኝን ነው።
እሺ፣ ሀሳብህን ግለጽ።
እሺ፣ በተለይ አሁን በዚህ በእስራኤልና በአረቦች ጉዳይ ላይ ጠቅለል አድርጎ ቤተክርስቲያን የሚባል ነገር ሰማለሁ። ቤተክርስቲያን ወይም ጴንጤው ክፍል ጴንጤው እየተባለ በአረቡ ጎን ሆኖ እስራኤልን ይረግማል፣ እስራኤልን ይቃወማል የሚባል ነገር እየሰማሁ ስለሆነ ቤተክርስቲያን የሚባለው ነገር ባይገባ ወይም ደግሞ ጴንጤ ነው የሚባለው ነገር ባይገባ ደስ ይለኛል። የተወሰኑ ሰዎች በግል
አንድ ሰከንድ፣ ዲዮርን block አታርጉት please፣ እንዲገባ ስለምፈልግ block አታርጉት። ተባረኩ moderator ኦች።
እኔ ነኝ ያደረኩት።
አንተ ነህ እንዴ?
እኔ ነኝ ያደረኩት።
አይ፣ እንዳይገባ።
እንዳይገባ okay።
እኔ ነኝ ያደረኩት።
አዎ፣ እታች ሆኖ
ይሄ ቀጥታ የሃማ መንፈስ ነው ላይ ተጠናወተው ጋኔን የሚጋልበው ሰው ነው እህትዬ። እኔም ቤት block አድርጌዋለሁ፣ እዚህም አድርጌዋለሁ። እዛ ሄዶ የሚለፈልፍበት ይለፈል።
እሺ ልቀጥል። ይሰማል?
አዎ ቀጥል።
እና ባለፈውም የሚናገረውም ሰው የሚናገረው ወንድማችንም ጴንጤዎች በሙሉ ተነስተው እንደዚህ የሚራገሙ አሉ ሲል እንደዚህ ባይባል ለምን ሌላው ለሚሰማው ክፍል ወይም ደግሞ ከጴንጤው ዓለም ውጭ የሆነው ሌላው የሚሰማው ክፍል አሃ ጴንጤዎች በሙሉ ወይም ቤተክርስቲያን በሙሉ እስራኤልን የምትረግም ይመስላል ወይም እስራኤልን የምትቃወም ይመስላል። ሊኖሩ ይችላሉ። ቅድም ወንድማችን እንደተናገረው ብዙ ተናግረዋል። ደግሞ ያልገባቸው፣ የእግዚአብሔርን ቃል የማያውቁ፣ ያልተረዱ፣ መንፈሳዊ ነገር ያልገባው ሰው ሊኖር ይችላል መሀል ላይ። በቤተ ክርስቲያን ውስጥ የሚኖር ሰው፣ ቤተ ክርስቲያን ውስጥ የሚኖር ሰው ምን አይነት ሰዎች እንደሆኑ ሁላችንም እናውቃለን። መንፈሳዊ ሰው እንዳለ ሁሉ ስጋውያንም ሰዎች አሉ። እንደውም ደግሞ ያልዳኑም ሰዎችም አሉ። ቤተ ክርስቲያን ውስጥ ነው የምላቸው። እኛ ጴንጤው ዓለም ውስጥ ነው የምላቸው። ግን ቤተ ክርስቲያን እንዲህ ታደርጋለች ብሎ ግን መናገር ግን ያለበት አይመስለኝም። ወይም ደግሞ ጴንጤዎች ተብሎ ባይናገር ለምን ሌላው ክፍል አሃ የሚለውን ነገር ለካ እነሱ እንደዚህ ናቸው የሚለው ነገር እንዳይወስድ ብዬ ነው እንጂ ጥሩ ሀሳብ ጥሩ ነገር እየሰማውን ስለሆነ ደስ ብሎኛል። እየሰማችሁኝ ነው? የተሰማ ነው ድምጼ?
ሰምተንሃል ሰምተንሃል። I think ረዥም ጊዜ መቆየት አለብህ አንድ ነገር ስታወራ። አሁን ለምሳሌ አሁን ከአንድ ሰዓት በፊት የመጣ ሰው ረዥም ጊዜ በዛ ሀሳብ እንዳወራን ላይገባው ይችላል። ጴንጤ ብቻ አይደለም ግን ክፉ ነገር የመጣ ከጴንጤ ነው። Okay፣ ብዙ
እንደሱ አሁንም አልቀበልሽ። ቆይ አዳምጪኛ፣ አዳምጪኝ፣
አዳምጠኝ አዳምጠኝ አንተ ቆይ ቆይ ቆይ።
ቆይ ቆይ ቆይ፣ አልጨረስኩማ።
ጴንጤማ የምታያቸው ታች ይኸውልህ፣ ከላይም ከታችም አገልጋዮች ጴንጤዎች ናቸው። አብዛኛዎች አማኞች ናቸው እዚህ ጋር ያሉት እውነትን ያወቁ፣ መጽሐፍ ቅዱስን ያነበቡ። ገባህ? ይሄ ነው። ጴንጤዎች ሁሉ አይደለም የተባለ፣ አንዳንድ ጴንጤዎች ናቸው። ፓስተር ቸሬ ብላችሁ የምትጠሩት ጴንጤ አይደለም እንዴ? ደመጣጭ ህዝብን እንደ ህዝብ ናታንያሁም ቢቃወም ችግር የለውም። የሀገሪቱ መንግስት ቢቃወም መብቱ ነው። በፖለቲካኛም ሁሌ አንዴ ትራምፕ አንዴ ከሌ ጥሩ አይደለም ጥሩ እንላለን እኮ። ህዝብን እንደ ህዝብ ደም መጣጭ ናቸው እነዚህ ያሉት አሁን እስራኤላውያኖች አይደሉም ማለት ይሄ አማኝ ነው ካልከኝ ውሸት ነው።
ቆይ ቆይ ቆይ፣ አልገባሽም ያልኩሽ አልተረዳ ወዴት እንደሄድሽብኝ ግራ ገብቶኛል። አልተረዳሽም። እኔ ያልኩት የለም አላልኩም። እርግጥ ነው ልክ ነው እንዲያ ካልሽ ልክ ነሽ። አሁን አንቺ ያልሽው ሁሉም አልተባለም ካለ እስማማለሁ። ቤተክርስቲያን አልተባለም ካለ እስማማለሁ።
ጳውሎስ
ልክ ነሽ። እሱን ተስማምቻለሁ።
ይቅርታ፣ ቅድም ጀምሮ ስናወራ ያንን caution ተጠንቅቀን ነው እያወራን የነበረውም።
በቃ።
እኛ ሁሉ ጴንጤ እንደዛ ነው ብለን አላወራንም። ቤተ ክርስቲያንም እንደዛ ናት ብለን አላወራንም።
በቃ አልፌዋለሁ።
ያወራነው በቤተ ክርስቲያን ውስጥ በጴንጤው ማህበረሰብ ውስጥም አንዳንዶች አሉ ሙሉ ግንዛቤ ስለ እስራኤል የሌላቸው፣ ስለዚህ አፋቸውን ያላቅቃሉ በማያውቁት ነገር የሚል ነገር ነው ያነሳ ነው እንጂ ጴንጤ ሁሉ ቤተክርስቲያን ሁሉ አላልንም።
እሺ በቃ ተውኩት፣ አለፍኩ፣ ተመለሰልኝ።
እና አሁን አንተ ስትለው ግን ችግሩ ምንድን ነው? ከቅድም ጀምሮ ካልነበርክ አሁን አንተ ስትለው ግን እኛ እንደዛ ብለን disclaimer ሳንሰጥ እንደዛ ያልን ይመስላል። እና በቃ ይህንን conversation እዚህ ጋር እንቅጨው። ጳውሎስ ተባረክ።
እንቅጨው። አዎ እኔም እኮ ነው በቃ ሀሳቡ ልክ አይደለም።
እናመሰግናለን ስለ ጥንቃቄው።
አዎ ለጥንቃቄው እኔ እኮ ከተስማማን ምን እናልፈዋለን፣ እንዘለዋለን። ምንም ችግር የለም። ካላላችሁ ከመሰለኝ ነው፣ ካልሆነ በቃ ትክክል ነው ወንድሜ፣ እንለፈው። ሁለተኛው ሀሳቤ ልናገር የምፈልገው ግን ጥቂት ነው። ወንድሜ ባለፈውም ቅድም ስለተናገረ ይህ እንደዚህ አይነት ሀሳብ ላላቸው በተለይ በተለይ እስራኤልን የሚረግሙ ሰዎች እንዳልተባለው እስራኤልን የሚረግሙ ሰዎች ካሉ እኔ በጣም ነው ይዘገንነኛ። እንዴት ነው እንዴት ያለመረዳት ጉዳይ ምን ያህል ችግር ውስጥ እንደሚከት እየተረዳው ነው ያለሁት ነው። ጳውሎስ በቅድም ስናነበው ነበር አይደለም? ጳውሎስ በሮሜ 9 ላይ ስለ እስራኤሎች ሰዎች፣ ስለ እስራኤሎች ወይም ስለ ወገኖቹ ምንድን ነው ያለው? ስለ ወገኖቹ ምንድን ነው ያለው? ክፍሉን እንደው ትንሽ ላንብበው እንድንረዳው፣ በሌላ በአንድ በቀለል ባለ ትርጉም ነው ማነበው። እኔ በክርስቶስ እውነት እናገራለሁ፣ እኔ አልዋሽም ይላል። ሕሊናዬም ደግሞ በመንፈስ ቅዱስ ይመሰክርልኛል። እኔ ትልቅ ጭንቀት፣ የማይቋረጥ ሐዘን በልቤ ውስጥ አለኝ። በስጋ ዘመዶቼ ለሆኑት ለወንድሞቼ ስል እኔ ራሴ ከክርስቶስ የተረገምኩ እንደሆን እመኛለሁ አለ። ጳውሎስ ለሕዝቡ ለራሱ በስጋ ዘመዶቹ ለሆኑ ክርስቲያኖች እንዲህ የተረገምኩ ማለት ምን ማለት እንደሆነ ገብቶናል አይደለም እንዴ? የተረገምኩ ማለት ከክርስቶስ ተለይቼ ልለይ ይህን አይነት ምኞት፣ ይህን አይነት ፍቅር ያለበትን ሰው እኔ ተነስቼ አይሁድን መርገም እንዴት ምን አይነት አለመረዳት ነው? እንዴት ባልበር ጳውሎስ እኮ እንዲህ የሚለው እስራኤላኖች እኮ እየወገሩት ነው አይደለም እንዴ? አይሁዶች ቅድም ወንድሜ እንዳለ ሳይረዱት ስለ ክርስቶስ ማንነት ሳይረዱ ቀርተው እያሳደዱት እኮ ነው፣ እየደበደቡት እኮ ነው፣ መግቢያ መውጫ እያሳጡት እኮ ነው። እኔ ስለ እነሱ የተረገምኩ ልሁን ያለው። እንዴት ነው ታዲያ አሁን አንድ በክርስቶስ የዳነ ሰው ክርስቶስን አውቃለሁ ያለው ሰው እስራኤልን የሚረግመው? እንዴት ነው እስራኤልን የሚቃወመው? እንዴት እስራኤል ሕዝብ ይጥፋ የሚለው? እንዲህ ወገኖች፣ እግዚአብሔር እኛ እኮ ክርስቲያኖች የሚባለው ምንባለው ምንድን ነው? ምንድን ነው በዚህ ዓለም ላይ የተቀመጥነው? የክርስቶስ አይደለም እንዴ ተወካዮች ሆነን አይደለም የተቀመጥነው? ለክርስቶስ ተወክለን አይደለም የተቀመጥነው? ክርስቶስ እንዴት ነው ለማን እንዴት ነው የሞተው? ለአይሁዶች አይደለም መጥቶ የሞተው? ለዓለም ሕዝብ ሙሉ አይደለም የሞተው? እንዴት ነው ሕዝብ ይጥፋ የምንለው? እንዴት ነው ሕዝብን የምንረግመው? እኔ በእውነቴ ወንድሜ ብዙ ስላለ አይደለም። ይህን ነገር ግን ቆም ብሎ ግን ይህንን እንደዚህ አይነት የሚያደርግ በእውነት በቤተ ክርስቲያን ውስጥ ወይም ድኖ የዳነ ሰው ካለ ቆም ብሎ ቢያስብ ይሻላል። ቢጸልይ ደግሞ ጥሩ ነው። እሺ ፍልስጤሞኖቹንስ እንረግማለን? ፍልስጤሞኖቹ ይጥፉ እንላለን? አንልም። ለምን? ክርስቶስ ኢየሱስ ላይ ሆኖ የሞተው ለዓለም ነዋ። ለምን? እግዚአብሔር ልጁን የሰጠው ለዓለም ሁሉ ነውና። እንደዚህም ሲባል ፍልስጤምንም ያጠቃልላል። ጳውሎስ ሲጽፍ ምንድን ነው የእግዚአብሔር ፈቃድና ሀሳብ ምንድን ነው ይላል? ሁሉ እንዲድን ነው ይላል። አይሁዱም እንዲድን፣ ፍልስጤሙም እንዲድን፣ ኢትዮጵያዊም እንዲድን፣ ጃፓኑም እንዲድን፣ ሁሉም እንዲድን ነው የእግዚአብሔር ፈቃድና ሀሳብ። ለምን? ቅድም ወንድሜ እንዳለው በመልኩና በምሳሌ የፈጠረው ስለሆነ። ስለዚህ ወንድሞች ቆም ብለን እናስብ። ህዝብን እንደ ህዝብ ይጥፋ አንልም። እንዴት ይጠፋል ህዝብ በህዝብ ህዝብ እንዴት በህዝብነት ይጥፋ ይላል እንላለን። እኛ ምንድን ነው ያለን? እኛ በክርስቶስ በኩል በክርስቶስ ሆነን ታረቁ እያለን የምንጮህ ነው የሚገባን። እንድንጮህ ነው የሚገባ የተሰጠን ኃላፊነት። እንጮሃለን ወንጌል እየሰበከን ታረቁ ከክርስቶስ ጋር እያለን ስለ ዓለም ሰላም እንድንጮህ ነው ጌታ የተናገረን እንጂ በአንድ ህዝብ የአንድን ህዝብ ይጥፋ ብለን መፋረጅ ግን እኔ ቆም ብሎ ማሰብ ይገባዋል። እንደዚህ የሚያደርግ ሰው ካለ ትንሽ ወደ ማስተዋል ጌታ እንዲወስደው እንጸልይለታለሁ። ወንድሜ ብዙ ስላለ እግዚአብሔር ይባርካችሁ። ስላስተካከላችሁኝም እንግዲህ እኔም አመሰግናለሁ። ጌታ የተባረከ ይሁን። ሌላ ጊዜ እንገናኛለን። ይሄን ብዬ ልበል ብዬ ነው። አመሰግናለሁ። ተባረኩልኝ።
እሺ ተባረክ፣ ጌታ ይባርክ። እሺ ጥያቄ ያለው ሰው ካለ ይግባ። እስከዛው ድረስ ብዙ ያላወሩም ወገኖች አሉ። ማን ብሩኬ ሰላም በለን እስኪ መጀመሪያ። ሰኒዬ ቅድም ነበር። ብሩኬ ሰላም በለን እስኪ። ጥያቄ ያለው ብቻ ነው የምቀበል። ብሩክ አለ? እሺ።
ዳጊ አለውኝ። ሰላም ብያለው ሁላችሁንም። ዳጊ እህቴ፣ ቢና፣ ዮኒ፣ ኤርሚሻ፣ አሞጽ፣ ወንዴ፣ ሰኒ፣ ክርስቲያን ወንድም እህቶች ሁላችሁንም ሰላም ብያለሁኝ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ። የዳንበትን እውነት ስለ ክርስቶስ ፍቅር ልንናገር ተጠርተናል። ቀን ተጨምሮልናል። ይሄን እውነተኛ የእግዚአብሔር ቃል እንናገራለን፣ ሰዎች ከጨለማ እንዲያመልጡ። ምክንያቱም ጊዜው አልቋል። የጌታ የክርስቶስ ኢየሱስ መምጫ ነው። ሰዎች ካላመለጡ በሞት ውስጥ እስካሉ ድረስ ወደ ጥፋት ይሄዳሉ። እናንተ ግን እንኳን ደስ አላችሁ፣ በክርስቶስ ኢየሱስ ሆናችሁ የዘላለም እረፍት ያገኛችሁ። ጌታ ለእናንተ ነው የሚመጣው፣ ሊወስደን ስለሚመጣ ማለት ነው። ተባረኩ። በዚህ አገልግሎት ስለተጠመዳችሁ ማለት ግድ መናገር አይደለም። Tap tap እያረጋችሁ፣ share እያረጋችሁ፣ አብራችሁ እያገለግላችሁ ያላችሁትና ጌታ ዘመናችሁን ይባርክ። ትልቅ አገልግሎት ስለሆነ ቀን ሌት ማታ ጠዋት ሳትሉ አብራችሁን ታገለግላላችሁና ተባረኩ። እጅግ በጣም ወዳችኋለሁኝ። እንግዲህ ይሄ ርዕስ ወሳኝ ወሳኝ ርዕስ ነው። ያው በቴዎሎጂም ደረጃ የሚነሳ ስለሆነ እኔ ያው ጥቂት ናቸው ብዬ አላምንም። እኔ ምክንያቱም ያው በትምህርት ቤትም አለ፣ ደግሞም በትምህርት ቤት ብቻ ሳይሆን በ church ም ደረጃ አሁን ለምሳሌ ከኛ ውጭ ያሉት በሙሉ ኦርቶዶክስ፣ ካቶሊክ፣ ኦርቶዶክስ ሁለቱም ማለቴ ነው፣ እንደዚህ አይነት ትምህርት አይቀበሉም። ምክንያቱም እስራኤል በቤተ ክርስቲያን ተተክታለች የሚል ወይ ደግሞ covenant theology ማለት ነው። በቃ covenant theology የሚከተሉት ሰዎች ወይ ደግሞ covenant theology የሚያምኑ group ኦች theology በራሱ የሚያነሳው ሀሳብ ስላለ ማለት ነው። ለምሳሌ ሉተራን በእኛ ዘንድ ማለት ነው እንደዛ እና ጥቂት የሚባሉ አይደሉም ለማለት ያክል ነው። ጥቂት የሚባሉ አይደሉም። ግን ምንድነው እንደ ትምህርት ትምህርቱን እንሞግታለን፣ ሰዎቹ ደግሞ ልክ ያልሆኑበትን ነገር እናሳያለን ማለት ነው። እነሱም ደግሞ እኛን በዚህ ነገር ልክ አይደላችሁም ብሎ ደግሞ ይከሳሉ። ይሄ ነገር ልክ አይደለም፣ በተለይ ደግሞ literal ፍቺ ይበዛል በእነሱ ብለው ያምናሉ በእኛ ዘንድ ማለት ነው። ለምሳሌ ራእይ መጽሐፍ ምዕራፍ 20 የጌታ የኢየሱስ ክርስቶስ መንገስን የሚናገርበት ክፍል ማለት ነው እና አዎ ጌታ ኢየሱስ ክርስቶስ ይነግሳል፣ በደንብ ይነግሳል። እንደዚህ አይነት ክፍሎችን እነሱ እንዴት ነው የሚረዱት? በተለየ ምልከታ ይረዳሉ። ለምሳሌ አሁን ጌታ ነግሷል ብለው ያምናሉ በቤተ ክርስቲያን ላይ ማለት ነው። ልክ እንደዚህ አይነት ምልከታዎች ማለት ነው እና ቴዎሎጂ በራሱ የማይመልሳቸው ጥያቄዎች ግን አሉት። በዚህ በ dispensation theology የሚነሱ ያ covenant theology የማይመልሰው በጣም እጅግ ሰፊ ሀሳቦች አሉት ማለት ነው እና እሱን ነው በቃ ማድረግ መቻል ያለብን። እሱን ነው ማድረግ መቻል ያለብን። እሱን ማሳየት መቻል ያለብን። በመጽሐፍ ቅዱሳችን ላይ አንድም ስፍራ ላይ እስራኤል በቤተ ክርስቲያን የተተካችበት ቦታ የለም። አንድም ስፍራ ላይ ማለት ነው። እንደዛ የሚናገር ሀሳብ የለውም መጽሐፍ ቅዱስ። ሊረዳ ነው ፕሮግራም ሊረዳ የሚችለው፣ ስለ እግዚአብሔርን ፕሮግራም ሊረዳ የሚችለው ይሄን ሲገርመው ሰው የብሉይ ኪዳን መጽሐፍን በአግባቡ ካጠና፣ ታላቅ ባለውለታ ነው። ኤርሚ ለእኔ በጣም ታላቅ ባለውለታ ነው። ሰው አጠና። በተለይ ደግሞ አበይት ነቢያት የተባሉት አራቱን መጽሐፍትን በቅጡ ላነበበ፣ ከዛ ባሻገር ደግሞ የቀደሙትን፣ ለምሳሌ ሰው ከዜና መጽሐፍ ላይ ትንቢት አለ ብሎ ያስባል። ይገርማል አይደል? ከዜና መጽሐፍ ላይ ትንቢት ይገኛል ብሎ አንዳንድ ሰው ላያስብ ይችላል። የብሉይ ኪዳን መጽሐፍቶች ስታጠኗቸው አዲስ ኪዳንን ቆንጆ በሆነ ምልከታ እንድትመለከቱት የሚያግዙ ናቸው። መጽሐፉ በአዲስ ኪዳን እየነገረን ያለው ምንድን ነው የሚለውን ነገር እንድንረዳ የሚያግዝ ነው ማለት ነው። እና ብሉይ ኪዳን ላይ በደንብ እውቀታችን ጥሩ ቢሆን፣ መጽሐፍቶችን በደንብ ብናጠና፣ ምን ሊለን ፈልጓል የሚለውን ነገር ብንረዳ የእግዚአብሔር ፕሮግራም ምን እንደሆነ ለማወቅ ቀላል ግልጽ ይሆናል ማለት ነው። እሱን ማድረግ መቻል አለብን። Comment ላይ ቅድም ሁለት ሰዎች በተደጋጋሚ ሲጽፉ አይቻለሁኝ። የተለየ ሀሳብ ማንሳት መብታችሁ ነው፣ ግን comment የሚጽፍ ሰው ሀሳብ ያለው ሰው ነው ማለት ነው። እውነቴን ነው የምላችሁ። እኔ ሰዎች ሲያወሩ ስለዛ ነገር እርግጠኛ ካልሆንኩኝ comment አልጽፍም። ምክንያቱስ መማር ነው ያለብኝ ማለት ነው። ዝም ብዬ ነው የምሰማው። Comment ጽፈሃል ማለት ተቃርነህ ወይ ደግሞ ትክክል አይደለህም ብለህ ተቃርነህ comment ከጻፍክ የመሞገት አቅም አለክ ማለት ነው። ግባ። እንደዛ ነው መሆን ያለበት። እሺ፣ comment ላይ ትክክል አይደለህም ብሩክ አንድ ሰው ካለኝ ገብቶ ሊሞግተኝ ነው የሚገባው። ትክክል እንዳልሆንኩ እያመንክ ለምን ዝም ትለኛለህ? ወንድምህ አይደለሁም እኔ? ገብተህ በእግዚአብሔር ቃል ሞግተኝ፣ አሳየኝ። ግባ ስትባል የምትሸሽ ከሆነ ዝም ብለህ የጻፍከው ማለት ነው። በቃ ሞኝ ነህ አንተ። ወይ ዝም ብሎ መስማት ነው ወይ ደግሞ ገብቶ መሞገት ማሳየት ነው። በቃ ስህተት የሆነውን ነገር ልታሳዩን ይገባል። ትክክል ያለው ለምን እኛ መማር አለብን። አስተን ከሆነ ትክክል ያልሆነ ቦታ ከሆነ ያለ ነው ልንማር ይገባል። እኛ በቃ እንደዛ ነው የሚሆነው እና comment ላይ ትክክል አይደላችሁም። ኤርሚ ቅድም ሲጸልይ ሁለት ሰዎች invite አድርጌያለሁኝ። አንደኛው invite መደረግ የሚችል ሰው አይደለም። ገብታችሁ በቃ ሞግቱን፣ ችግር የለውም። ይኸው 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 በዚህ ክፍል ስታችኋል ስታችኋል ብላችሁ አሳዩን። እኛ ደግሞ ለተናገርነው ነገር ወይ ደግሞ ለምንናገረው ነገር የእግዚአብሔር ቃል እየጠቀስን እናወራለን፣ እንማማራለን ማለት ነው። ተባረኩ። እንግዲህ ከዚህ በኋላ ጥያቄ ያለበት ትክክል አይደላችሁም ብላችሁ የምታምኑ ወይ ደግሞ መጽሐፉ እንዲህ ነው መፈታት ያለበት ብላችሁ የምታምኑ ካላችሁ ግቡና የእግዚአብሔር ቃል ነው win የሚያደርገው፣ መወያየት ማውራት እንችላለን ማለት ነው። ተባረኪ ዳጊ።
እሺ ተባረክ ብሩኬ፣ ጌታ ዘመንህን ይባርክ። እሺ እኔ አሁን ጥያቄ የሚጠይቅ አንድ ቁጥር ጥያቄ አለኝ የሚል ኤሊዛቤት ትመስይኛለሽ። ጥያቄ ካለሽ አንድ ቁጥር ጻፊ፣ አስገባሻለሁ። አንድ ከእህቶቼ አንዳቸውን ትላለች። ሰኒ የቀጢ ሰላም በይን።
ሰላም ልበላችሁና ኤልዛቤትን አስገቢያት። በጣም ማወቅ እፈልጋለሁ የእሷን ሀሳብ በጣም አስገቢያት። ጸጋ ይብዛላችሁ በእውነት ወንድሞች፣ ከማለዳ አንስታችሁ አብራችሁን ስለነበራችሁ በእውነት እንደዚህ እግዚአብሔር ከሌለ ያለበት ሰው ነው እንደዚህ ብርታትም ኃይልም ያገኘ ከእግዚአብሔር ስለሆነልን በእውነት እግዚአብሔርን እጅግ አድርጌ አመሰግናለሁ። ተባረኩ። ይቅርታ ስላይ ነው።
እሺ ተባረኪ ተባረኪ ሰንዬ። አወረች። እሺ okay፣ ጥያቄ ያለው ይግባ። ለማንኛውም
እብርዬ የተወደድሽ እህቴ በጣም ነው የምወድሽ። ጌታ ይባርክሽ፣ ትህትናሽ። እኔ የኤርሚ ቅጥቅጥ ነኝ። ጥያቄ የለኝም።
ጥያቄ
ጥያቄ የለኝም፣ ግን ሀሳብ ነው ያለኝ። ማለት እንደ ክርስቲያን ከእስራኤል ጎን ነው የምንቆመው። ይሄ የታወቀ ነው። ምክንያቱም አዲስ ኪዳን ከብሉይ ኪዳን ማህፀን የተቀዳ ነው እንጂ ዝም ብሎ ራሱን ችሎ የቆመም አይደለም። በብሉይ ኪዳን መሰረትነት ነው። እኛ ያህዌ still የእስራኤል አምላክ ተብሎ የምናመልከው እኮ የእስራኤልን አምላክ ነው ጌታ ኢየሱስን። እና እኔ ጥያቄ የለኝም። በጣም ነው የምወዳችሁ። ሰላም ልበላችሁ ብዬ ነው እንጂ እኔ ስለ እስራኤል ከኤርሚዬም እየተማርኩ ነው። መጽሐፍ ቅዱስም ስለማነብ በተለይ ራእይን በማጠና ጊዜ በግልጥ የገባኝ ነገር ቢኖር ጌታ ኢየሱስ በእስራኤል ሕዝብ ላይ መልሶ እንደሚነግስ ነው። ይሄ replacement theory ብሩክዬ ሲያነሳው የነበረው replacement theory የሚቀበሉ አሉ፣ ግን ይሄ መጽሐፍ ቅዱስ አይደግፈውም። Replace አልተደረገችም በቤተ ክርስቲያን።
ሶስት ህዝብ ነው ያለው፣ እስራኤል፣ አህዛብና ቤተ ክርስቲያን። ስለዚህ ይሄንን በግልጥ መጽሐፍ ቅዱስ ስለሚያስተምረን replacement theory ን ከሚቀበሉት ወገን አይደለሁም። እኔ በጣም ነው የምወዳችሁ። በጣም እስራኤል ሀገር መሄድ ሁለት ጊዜ ሞክሬ ተሰርዞብኛል። በጣም ጌታ ኢየሱስ የተራመደባቸውን ማየት በጣም ነው የምፈልገው። ተባረኩልኝ። እኔ አስተያየት ጥያቄ
ተባረኪ ኤሊዛቤት። ስለ ቸሬ ምን ታስቢያለሽ? ስለተናገረው ነገር ትንሽ highlight ብታደርጊ ደስ ይለኛል። አንድ ደቂቃም ቢሆን ሌሎች
ነው። እኔ የገባው አይመስለኝም። ቸሬ የተናገረው ራሱ የገባው አይመስለኝም። ምክንያቱም እንደ ህዝብ ጌታ ኢየሱስም እንደ ህዝብ የተናገረው ነገር የለም። እነዛን መምህራኖቹን ሊገሉት የመጡትን ነው እናንተ የአባታችሁን ሀሳብ ልትፈጽሙ ትፈልጋላችሁ ብሎ የዲያብሎስ ልጆች ናቸው የአብርሃም ልጆች አይደላችሁም ያላቸው። Anyway completely ቸሬ ትክክል አይደለም። Completely ሰምቼዋለሁ ደጋግሜ፣ በፍጹም በፍጹም ትክክል አይደለም። የገባው አይመስለኝም። የእስራኤል ሕዝብ አሁን ቅሬታ እንዳለ ኢየሱስ ክርስቶስ መጥቶ የሚነግስበት እኮ ነው። እኛ ራሱ ቅዱሳን እኮ ኢየሩሳሌም እኮ ከክርስቶስ ጋር እነግሳለን ብለን የምናስብ ነን። ጽዮን እንዴ አገራችን ጽዮን ነው እያልን የምንዘምር፣ የጌታ መቀመጫ ለ1000 ዓመት የሚነግስባት ከተማ ጽዮን ናት እያልን ጽዮናውያንን መቃወም አንችልም፣ እንደ ህዝብም ማለት ነው። የፖለቲካ ችግር አለ፣ አዎ አለ። ያ ፖለቲካውን መቃወም ይችላል። ግን እንደ መንፈሳዊ ሰው ያንን ንግግር መናገር ፈጽሞ አይገባውም። እኔ እግዚአብሔር ምሕረት ያደርግለት ወይም እንዲገባው ጸልይለታለሁ እንደገና ማለት ነው። ምክንያቱም ራእይን ማንበብ አለበት። እግዚአብሔር ሰባኛውን ሱባኤ ቀጥሯል ከእስራኤል ጋር። ጳውሎስ እኮ ቅሬታው ይድናል ብሎናል። የጳውሎስን ስብከት ከተቀበልን፣ ጳውሎስ ሐዋርያዬ ነው ካልኩኝ የአሕዛብ ሐዋርያ ሆኖ የተሾመ ነው ጳውሎስ፣ ግን በስጋ እስራኤላዊ ነው እና የእሱን ስብከት እያነበብኩ በእሱ ስብከት ድኛለሁ እያልኩኝ የእሱን ሕዝብ እንደዛ መናገር አይገባንም። እኔ ትክክል ነው አልልም። ለማንኛውም ቸሬን እንዳልገባው ነው የገባኝ። እኔ ፓስተርም ቢሆን ያልገባው ነገር አለ ወይም በ replacement theory ያምናል ማለት ነው። ይሄንን ህዝብ አይደለም ካለ ሌላ ህዝብ ከየት መጣ? ኢየሱስ እንዳውም ከመጣ ምንድን ናቸው ይላቸው። እናንተማ ሴጣኖች ናቸው እንዴ! ሊዋጋ ይመጣል እኮ ኢየሱስ ለእስራኤል። በመጨረሻው ዘመን እኮ ለእስራኤል የሚዋጋው እኮ ኢየሱስ ራሱ ነው። እና በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ ዓይኔን አታዩም ብሏቸዋል። ሆሴም እኮ እሱ ሰብሮናል እና እሱ ያድነናል ነው ያለው። ኢየሱስ ራሱ የሚያድነው ህዝብ ነው። ራሱ በዚህ በ physical ኡ ዓለም ላይ እኮ ኢየሱስ ሊዋጋለት የሚመጣ፣ አህዛብ የእስራኤል አምላክ መሆኑን እንዲያውቁ የሚመጣ ህዝብ ነው። ይሄንን ካመንኩኝ እንደ ቸሬ እንዴት ብዬ ነው ይሄን ህዝብ የምናገረው? ወይስ ሌላ እስራኤል ይወለዳል ነው? እኔ አልገባኝም። በነገራችሁ ላይ በተለይ ይሄንን ህዝብ ብሎ ሲናገር አልገባኝም። የሚጠብቀው አዲስ እስራኤል ትውልድ አለ። ከሰማይ ነው የሚወርደው፣ ኢየሱስ ይነግስበታል የተባለው ህዝብ። እግዚአብሔርስ ቅሬታ ያስቀረው ለምንድን ነው? ይሄን ህዝብ እኮ ለማጥፋት ከጥንት ጀምሮ ጠላት ሲሰራ ነበር። ለምን አልጠፋም? አልጠፋም እስራኤል ለምን? ምክንያቱም ያላለቀ አጀንዳ አለ። ኢየሱስ የሚነግሰው በዚህ ህዝብ ላይ ነው። የሚወለደው ከዚህ ህዝብ ነው። ደግሞም የሚነግሰው በዚህ ህዝብ ላይ ነው እና የእግዚአብሔር አጀንዳ ገና አላለቀም እና ሌላ እስራኤል ከየት ልናመጣ ነው? ከየት ልናመጣ ነው? አዲስ ህዝብ ልንወልድ ነው ወይስ ከሰማይ ነው የሚወርደው? ራእይ ሰባኛው ሱባኤ ለማን ነው የተቀጠረው? እኔ አልገባኝም። ሌላ እስራኤል የምናመጣ ከሆነ አላውቅም እና አልገባኝም። ይቅርታ አድርጉልኝ።
ኢየሱስ ይባርክሽ። Yeah፣ እውነት ነው፣ እውነት ነው። አይ ጌታ ዘመንሽን ይባርክ። Yeah፣ ተባረኪ። Yeah፣ okay። እሺ፣ ሌላ አበባ ጥያቄ አለሽ? ለጥያቄ ነው። እሺ የታች ላድርግሽ። አሞጽ እስከዛው ሰላም በለንና ጥያቄዎች አሉ። እሺ ተባረኪ ኤልሲዬ፣ ጌታ ዘመንሽን ይባርክ። በጣም ነው የምወድሽ እህቴዋ።
አሞጽዬ ቀጥል ካለ አውራ። ጥያቄ ያለው አበባ ጥያቄ ያለሽ ብዬ ነው ማስገባሽ። ለምን ጥያቄ ያላቸውን ሰዎች ባስገባ ከጥያቄዎች ደግሞ መልስ እንድናገኝ። ጥያቄ ያላችሁ ግን አንድ ቁጥር ጻፉልኝ። አሞጽ፣ አሞጽ אתה שם? እሺ נראה לי.
ኢንሻአላህ።
וואי וואי וואי, תשלח לי עוד פעם. חשבתי ישנת. እሺ ጥያቄ ያላችሁ ግቡ።
ሰይፍ ናት እንደዚህ በጣም የምትፈጥነው? የማን ሰይፍ ናት እንደዚህ በጣም የምትፈጥነው አልኩኝ።
እኔ።
לא, כרגע אני עסוק. እነ ኤርሚን ሰላም አላልኳቸውም፣ እነ ብሩኬን፣ እነ ሰላምን እንደገና በድጋሜ ሰላም። በእውነት እንደዚህ አይነት ወንድሞች ስላሉን እኔ በጣም ደስተኛ ነው። ማለት በእግዚአብሔር ቃል ማለት የተወለዱ እውነተኛ የሆኑ ክርስቲያኖች I proud፣ በጣም በጣም ነው ደስ የሚለኝ። ኤርሚያስን እንደው በቃ እኔ በጣም እኔ ኤርሚን אני לא יודע, אין לי מילים፣ ቃላቶች የሉኝም በእውነት። እኔ በቃ የእሱ ተማሪ ስለሆንኩኝ በእሱ ጌታን በቃ ጌታን አመሰግነዋለሁ። እናንተን አይነት ወንድሞች እህቶች ስለተሰጠ ጌታን አመሰግነዋለሁ። እኔ በቃ ማለት እንደዚህ ሆኜ ዛሬ በዚህ ቁሜ ከእናንተ ጋር በማውራቴ ጌታን አመሰግነዋለሁ። እነ ሰላምዬ ነግረውት እና ተባረኩ ቅዱሳን።
እሺ ተባረክ አሞጽዬ። ራኬብ እና ሩት አሽቃበጣችሁ አልሽን። Okay፣ በጣም ጥሩ። መልካሙን ጊዜ እመኝልሻለሁ። እዚህ ጋር እናቆምና እኛ እንቀጥላለን። እሺ ተባረኩ። እሺ አሞጽዬ ድንገት ታቻረጋለሁ። ጥያቄ ያላቸው ካሉ አንድ ቁጥር ጻፉልኝ። ጥያቄ፣ የትኛውንም ጥያቄ በዚህ ዙሪያ መጠየቅ ለምትፈልጉ አንድ ቁጥር ጻፉልን። ወንድዬ እስኪ ሰላም በለንና ሲቀጥል ደግሞ ጌርሳምዬ መጥቷል። ካህናችን መጥተዋል። ቤተ ክርስቲያን ሊታጠን ነው፣ ተዘጋጁ። እሺ ወንዴ ሰላም በለን።
እሺ ሰላም እብራዊት፣ ቢኒ፣ ዮኒ፣ አበባ፣ ካህን፣ ሰላም ብሩኬ፣ ሁላችሁንም ሰላም እላለሁ። ኤርሚዬ በጣም በጣም እግዚአብሔር አብዝቶ ይባርክህ። ባለፈውም ሰላም ሳልል ሀሳብ ብቻ ሰጥቼ እንደ አጋጣሚ ያው በግርግሩ ወረድኩ፣ ሌሊት ስለነበረ ነውና እግዚአብሔር በእውነት ለእስራኤል እንደምትቆመው፣ በተለይም የእግዚአብሔር ሕዝብ በሚገፋበት በሚንጓጠጥበት በእንዲህ አይነት ጊዜ ውስጥ እውነተኛ የመጽሐፍ ቅዱስን አስተምህሮት ያለምንም መሸማቀቅ በድፍረት እንደዚህ ለእግዚአብሔር ሕዝብ ውግንናህን ስላሳየህ እና እግዚአብሔር በነገር ሁሉ በቀኝህ ይቁም እና እግዚአብሔር ይሟገትልህ በጠላቶችህ እንዲሁም በሚያሳድዱ ሁሉ ፊት እሱ ይሟገትልህ፣ ሰው ሳይሆን እግዚአብሔር ራሱ ይሟገትልህ እና ለእግዚአብሔር ሕዝብ ለእስራኤል ለሰው ሳይሆን ለእግዚአብሔር ለራሱ ስሙ ለተጠራበት ለእግዚአብሔር ሕዝብ ያሳየኸው ፍቅር እና ቅናት እግዚአብሔር ያው እንደ ሰው አይደለም፣ ስጋ ለባሽ አይደለም ይረሳው ዘንድ እና እግዚአብሔር አብዝቶ ይባርክ። ብዙዎቹ ቅድም ሀሳብ ሲነሳ ነበር፣ በተለይም ከቸሬ ጋር ተያይዞ ቸሬ የእሱ ሀሳብ ብቻ አይደለም፣ እንደ ቸሬ አይነቶች ብዙዎች አሉ። በተለይም የዚህ የ replacement theology እግዚአብሔር replace አድርጓል፣ ልክ ቀይሯል ማለት replace ማለት መቀየር ነው አይደል? አንድ ሰው ራሱ ኪዳን ካደረገ 50 ዓመት አግብቶ 70 ዓመት፣ 50 ዓመት፣ 100 ዓመት አብረው የሚቆዩ በጣም በርካታ ሰዎች አሉ። በሚሊየን በቢሊየን የሚቆጠሩ ሰዎች አሉ። እግዚአብሔርን የሚያክል ፈጣሪ አንድን ሕዝብ መካከለኛው ምስራቅ የሚገኝ ለዘላለም አጀንዳውና ኪዳኑ መርጦ ሲያበቃ በህዝቡ እኮ የሚያስመርጥ ነገር ተገኝቶ አይደለም፣ ግን እግዚአብሔር መረጠ። ስለዚህ እግዚአብሔር ከመረጠ በኋላ replace አድርጓል፣ ቀይሯል ብሎ ራሱ እግዚአብሔርን መገመት፣ እግዚአብሔር የሚለውጥ ሀሳቡን የሚለዋውጥ አድርጎ የሚመለከቱ ነው የሚመስለኝ። በተለይም የ replacement theology አራማጆች ከመሰረቱ የእግዚአብሔር ባህሪ ላይም ግልጽ ያልሆነላቸው ነገር እንዳለ የሚያሳይ ነገር አለ ብዬ ነው የምለው። እግዚአብሔር በእርግጥ እስራኤልን jealous ሊያደርግ ሊያስቀና አሕዛብ በወንጌል እስኪሞላ ድረስ ድንዛዜ በአይሁድ በከፊል ሆኗል ይላል እና አዎ ድንዛዜ ሆኗል። ነገር ግን ልጅነታቸውን ኪዳኑን ለዘላለም አይረሳም፣ ይረሳል የሚልም ቦታ የለም። ስለዚህ በተለይም ይሄንን ሀሳብ የምታራምዱ ሰዎች ሳታውቁ እግዚአብሔርን ቃል አባይ ያላችሁት እንደሆነ ማወቅ ይገባናል ብዬ አስባለሁ። ያ ብቻ አይደለም፣ consequence ኡ በህይወታችሁ በምትኖሩበት ምድር ትከፍላላችሁ። ሌላ ምንም ማስተባበያ እንደዚህ እንደዛ ወይንም ማስፈራሪያ አይደለም። ከፈርዖን ጀምሮ ማየት ነው። በእግዚአብሔር ሕዝብ ላይ የተነሳውን ሰው ሁሉ ከፈርዖን ጀምሮ ማየት ነው። አንድ ግን በጣም የቸር አይነት ሰዎች የሚያወናብዱበት አንድ ነገር አለች። ምንድናት እሷ? በተለይም እግዚአብሔር ወይንም ደግሞ ከጦርነት ጋር የተያያዘ ወይም ከሞት ጋር የተያያዘ ነገር በሙሉ okay እግዚአብሔር የለበትም። እግዚአብሔር ሰው ኃጢአተኛ የሚሞተው በራሱ ነው፣ በኃጢአቱ ነው ማለት ምንም በእግዚአብሔር ላይ የምናላክከው ነገር የለም። የምህረት ገደብ አለው እና በደሉ ልክ ገደቡ ሲደርስ ያው በደሉ ወይንም መተላለፉ ይዞት ይሄዳል። ኃጢአቱ ሞትን ይዞ ይመጣል። ስለዚህ በተለይም ከጦርነት ጋር የተያያዙ ነገሮችን በሙሉ በቃ የሰይጣንና የሰይጣን ብቻ አድርገን ስናይ መጽሐፍ ቅዱስ ላይ ያሉ ጦርነቶችን ማየት ነው። አሁን ደግሞ ሊመጡ ያሉትን ጦርነቶች ማየት ነው። ሰው ከሰይጣን ጋር ተባብሮ ጽድቅን ከኮነነ፣ የእግዚአብሔርን ሀሳብ ላይ ከተነሳ፣ እንዴ የሚመሩት መሪዎቹን በአግባቡ አስተውሎ no ማለት ካልቻለ እንደ ህዝብ ይገለበጣል። የማያስተውል ህዝብ ይገለበጣል እንደሚለው እንደ ህዝብ ዋጋ ይከፍላል። እንደ ህዝብ chaos ውስጥ ይገባል። ስለዚህ ከጽድቅ ጋር፣ ከእውነት ጋር፣ ከእግዚአብሔር ሀሳብ ጋር የማይራመድ አገር፣ በተለይም ደግሞ በዚህ በመጨረሻው ዘመን እግዚአብሔር ሊጠቀልል ባለው በዚህ በመጨረሻው ዘመን በሚፈጸሙ ትንቢቶች ከእግዚአብሔር ሀሳብ ጋር የሚጋጩ በሙሉ ዞሮ ዞሮ እየደቀቁ እንደሚሄዱ ምንም የአደባባይ ሚስጥር ነውና ተፈጥሮ ራሱ ይዋጋቸዋል። እና ከእስራኤል ጋር የተገናኙ ጦርነቶችን የድሮውንም ብቻ እንኳን ሳይሆን የዚህ የቅርቡንም ስታዩ በጣም miracle በሚመስል መልኩ እግዚአብሔር ጣቱ እንዳለበት ምንም ጥርጥር የለውም። እንደዚህ አይነት ሰዎች ምናልባት ለራሳቸው ጥቅም ወይንም ለህዝባቸው ጥቅም ሲሉ ቢያስተውሉ ወደ እውነት መንገድ ቢመለሱ መልካም ነው። ያ ካልሆነ ግን consequence ኡን አብረን የምናይ ይሆናል ማለት ነው እና አመሰግናለሁ።